Scroll እንደዚህ መሀሉን ነክተህ ውጣና ከዛ ይዘህና ቁጥሩ።
እንትን አይልም። ይሄን እንደዚህ ካልኩኝ ይወጣል።
በቃ ይዘህና ችግር የለውም እንጠብቅሃለን። መልስ እንፈልጋለን። ስለዚህ ይዘህና ማስረጃ። እሺ።
የተወሰነ ደቂቃ፣ አንድ የተወሰነ ደቂቃ።
እሺ፣ ችግር የለውም። ይመጣ ይሆን እናያለን። እስቲ።
ከዛ በኋላ ግን እኔ ጠይቃ
በቃ ይዘህና ችግር የለውም እንጠብቃለን።
ቢጠራም ባይጠራም አይቀርልም ጥያቄው እና እሱ ይሄንን ማወቅ አሁን እንደው ለማዛግ ነው እንጂ ተጠርቶም ቢሆን ባይጠራም
ግን ቆይ ሳላ ቢላህ አለይክ አዳምጠኝም አንዴ ሳላ አለ ሳላ አለ።
አለው።
አዳምጠኝ መባል ቢላህ አለይክ እስቲ አንድ ሰው አስበው እስቲ አንድ ሰው አንድ ራሱን አንድ ሚስት ለማግባት ብሎ ማለት ነው 200 የወንድ ብልት ሲቆርጥ ምን ይሰማሃል? በአላህ ምን ይሰማሃል? ንገረኝ እ? የሆነ ያሳብዳል እኮ ራሱ ወላሂ አስበው አንድ ራሱን ለማርካት ብሎ ቆንጆ ሴት ወዶ አፍቅሮ ማለት ነው እ?
በጣም ከባድ ነው። ሰዎች
200 ብልት ሲቆርጥ ምን ትላለህ? ንገረኝ እስቲ።
Yeah፣ ይሄ fair አይደለም፣ በነገራችን ላይ ትክክለኛ ነገር አይደለም። እና እንዴት ነው እንደዚህ የሚያደርገው ነው? ወንዶቹ ቀልድ ነው ወይስ ምንድን ነው? እና ከባድ ነው የምር ይሄ እንዴትም እኔ እንጃ። ይሄን ለማብራራት የሚሄድ ሰው ውሳ ድፍረቱ እንደዚህ እንደዚህ ብሎ adjust ለማድረግ የሚሄድ፣ normal ለማድረግ የሚሄድ ሰው ምን አይነት እንትን ቢሆን ነው? እንዴት ነው ይሄ አሁን መልስ ሊሰጥበት የምትሞክሩት ክርስቲያኖች? ሌላ ክርስቲያን ካለ እስኪ ላስገባው። ወደ ሌላ point መሄድ እንችላለን። ኢምራን።
እስከዛው ሌላ point እስከሱ በፊት ግን ሳላ ለምን 200 አደረገ የሚለው ነገር ልግለጽላቸውና ሌላ ክርስቲያን አስገባ። እሺ ያጀማ በደንብ ተመልከቱ። እዚህ ጋር ሰውየው ስንት ነበር አምጣ ያለው? ሰውየው አምጣ ያለው 100 ነበር አይደለ? 100 አምጣ፣ 100 ብልት ቆርጠህ አምጣ አለው ንጉሱ። ልጄን ማግባት ከፈለክ ጥሎሽ 100 የወንድ ብልት አምጣልኝ አለው። 100 ፍልስጤማውያንን ሸለፈት አምጣልኝ አለ፣ ብልት አምጣልኝ አለው። እሱ ግን ሄዶ ስንት አመጣ? 200 ቆርጦ አመጣ። ይኸው ለንጉሱ አማች ይሆን ዘንድ ሸለፈታቸውን አምጥቶ በቁጥራቸው ሰጠዋል። አየህ አይደለ? እንደዚህ ቆጥሮ 200 ይዞ መጣ። 200 ይዞ መጣ። ንጉሱ ደስ አለው። እዚህ ጋር ሴትዮ አለች። Okay፣ እዚህ ጋር ጥያቄያችን ምንድን ነው የሚሆነው? ንጉሱ 100 ሸለፈት አምጣ ብሎ ለምን 200 አመጣ ስንል ይሄን comment ተመልከቱ። የ commentary critical and explanatory የመጽሐፍ ቅዱስ ማብራሪያ ነው። እንደዚህ ይላል። The number was doubled አለ፣ ቁጥሩ እጥፍ የተደረገው አለ፣ partly to show his respect and attachment to the princess አለ፣ ለልዕልቲቱ ያለውን ፍቅርና ክብሩን ለመግለጽ ነው። አያችሁ አይደለ? ለምንድን ነው ሲባል ፍቅሩን ለመግለጽ። ሰው ፍቅሩን በማቀፍ ስጦታ በመስጠት ይገልጻል። እሱ ግን ዳዊት ግን ምን ያደርጋል? ብልት በመቁረጥ ፍቅሩን ይገልጻል። አስቡትማ፣ ይሄ ያስፈራራል። ውሸት ነው ይመስላል፣ ግን ቃል በቃል ያው ቆርጦ አመጣ። ያው ሸለፈታቸውን አምጥቶ በልካቸው ሰጠ ይላል። እየቆረጠ ብልታቸው እየቆረጠ አመጣ እና በጣም ያስደነግጣል። ይሄ አስቡት፣ አስተግፊሩላህ፣ አንድ ግለሰብ ፍቅሩን ለመግለጽ ብሎ ብልት ሲቆርጥ ማለት ነው።
ግን ኢምራን እዚህ ጋር
እና ደግሞ ይሄ ሰውዬ ደግሞ ተራ ሰው አይደለም።
እዚህ ጋር አሁን የእኔ ጥያቄ 200 ሸለፈት ምንድን ነው የሚሰራበት ነው? በኋላ ላይ ማለት ተቆርጦ መጣ። እሺ 200 ከ200 ወንድ ላይ እንትን ተቆርጦ መጣ እና ምንድን ነው አልገባኝም። ምንድነው ተቀቅሎ ሊበላ ነው ወይስ ምንድን ነው ጥቅሙ? አልገባኝም። እና እሱን ቢመልሱልኝ።
በፍርፍር መልክ።
አይ፣ አይ፣ ቀልድ አይደለም፣ ቀልድ አይደለም፣ ወላሂ ቀልድ አይደለም። ግን ምን ሊሰራበት ነው የሚለውን ቢመልሱልኝ በጣም ደስ ይለኛል። አሩ ነው ሌላ ጥቅም ካለው ምናምን ጥቅሙን ቢነግሩን እና ያንን ነገር እንዲመልሱልን በኋላ እንጠይቃቸዋለን ሲመጡ። ኢምራን ሀሳብህን ቀጥል።
አይ ክብርና ሞገስ ነው። እሱም በኋላ አሳይካለሁ። ክብርና ሞገስ ነው ሳለ ይመስለኛል እንደዛ። ግን ብቻ point ኡ እዚህ ጋር መሰላችሁ ይሄን ያደረገው ማለትም 200 የወንድ ብልት ቆርጦ ሚስት ያገባው ጥሎሽ ያመጣው ማን ነው ከተባለ ተራ ሰው አይደለም። ተራ ሰው ይሁን ችግር ኢትዮጵያዊ ይሁን ችግር የለውም። ይሄ ያደረገው ማን ነው? የመጽሐፍ ቅዱስ ነቢይ፣ የእግዚአብሔር ነቢይ፣ መጽሐፍ ቅዱስ መዝሙረ ዳዊትን የጻፈው ነው ያደረገው። Okay፣ ያው ነብይ ነው። እግዚአብሔር እንደ ልቤ፣ ያው እግዚአብሔር እንደ ልቡ ያለ ሰው መርጦ አለ። እንደ ልቤ፣ እግዚአብሔር እንደ ልቤ ብሎ የጠራው፣ እግዚአብሔር የባረከው ሰው ነበር ይሄን ሲያደርግ የነበረውና በጣም ያስደነግጣል። በጣም ያስደነግጣል። ይሄ ነገር ያጀማ ተራ ነገር አይደለም። አንድ ወንድ ራሱን ለማርካት ብሎ አንድ ሴት አፈቀርኩ ብሎ 200 ንጹሐን የሆኑ ብልቶች ሲቆርጥ ይሄ ፍትህ አይደለም። እሺ ማበ ሰላም ብያለሁ። ሙስሊምና ክርስቲያን?
Hello.
Hello፣ ሙስሊምና ክርስቲያን?
አይ፣ እኔ comment ለመስጠት ነው። ሙስሊም ላይ።
Comment ኢንሻአላህ በኋላ እንቀበላለን። አኺ አሁን የውይይት ሰዓት ነው። እሺ የውይይት ሰዓት እና የእንትን ሰዓት ለዩ ኢንሻአላህ። ሳላ ቀጥል።
Okay፣ comment እና ጥያቄ እንቀበላለን፣ ግን መሀል ላይ ሳይሆን መጨረሻ ላይ ነው። መጨረሻ ላይ comment ንም ጥያቄንም ሁለቱንም ስለምንቀበል መሀል ላይ ሳይሆን ወደ መጨረሻ ቢሆን ጥሩ ነው። Okay፣ እሺ፣ ቀጣይ እንሂድና okay።
አሁንም አንድ አስገብቻለሁኝ።
የትኛውን እናንሳ?
እሱም ታወራዋለህ።
ኢምራን አስገባ። Okay፣ ክርስቲያን ካለ በጣም ጥሩ ነው።
እኔ ልምረጥላቸው።
Okay፣ የሆሴ ቢሆን ደስ ይለኛል። በአንተ ምርጫ ቢሆንም አሪፍ ነው።
አይ፣ ዳዊት ላይ እንጨርሳለን። የዳዊትን ጉድ እንጨርስ። ዳዊት ሰዎችን በመጋዝ ሲገል እንደነበረ፣ ሲተረትር ምናምን እንደነበረ፣ ሲያርድ ምናምን እንደነበረ፣ ለሁለት ሲገምሳቸው እንደነበረ ታሳያለህ።
ኧረ
ከዛ ደግሞ የሚገርመው ነገር ልንገርህ፣ እሱን ከማሳየት በፊት ሳለህ አንዴ የሚገርመው ነገር መሰለህ፣ ዳዊት ይሄን ሁሉ አድርጎ ማለት ነው አንድ ሚስት ለማግባት ብሎ 200 ብልት ቆርጦ እግዚአብሔር በጣም ተመልከት ምን እንደሚል። እግዚአብሔር መጣና መጽሐፈ ነገሥት ቀዳማዊ ምን አለ? ዳዊት በዘመኑ ሁሉ በእግዚአብሔር ፊት ቅን ነገር አድርጎ ነበር አለ። ካዘዘው ነገር ፈቀቅ አላለም አለ። በዘመኑ ሁሉ አለ፣ በህይወቱ ሁሉ አለ። ምን ትላለህ? እ? አሁን እኮ አሁን ኃጢአት ሰራ ቢባል እኮ ችግር የለውም።
ካዘዘው ነገር ፈቀቅ አላለም።
አሁን ልንገርህ፣ አሁን አንድ ምሳሌ ልስጥክማ።
ከዚህ
ቆይ አንድ ምሳሌ ስጣችሁና ማለት ነው። ምሳሌ ይህን ሁሉ አድርጎ እግዚአብሔር መጥቶ ኃጢአት ሰራ ቢል ችግር የለውም። በቃ እኛ እንከራከራለን ለምን ኃጢአት ሰራ ብለን፣ ግን ይቀል ነበረ። ግን እዚህ ጋር ምንድን ነው ያለው? ይህን ሁሉ አድርጎ ብልት ቆርጦ አንድ ሚስት ለማግባት ብሎ 200 ብልት ቆርጦ ራሱ እግዚአብሔር መጣና ምን አለ? ያው በእግዚአብሔር ፊት ቅን ነገር አድርጓል፣ ካዘዘው ነገር ፈቀቅ አላለም አለ። ሁሉ ሁሉ አየህ አይደለ? እና ምን ትላለህ? ቀጥል ይሳላል ይብሮም ቀጥል ሀሳብ ካለ።
አይ እዚህ ብልት ስትሉ ትዝ አለኝ ቆላስይስ 3:5 ላይ ክፈተው እስኪ ይምሩ።
ቆላስይስ
3:5 ላይ። እንግዲህ አለ በምድር ያሉትን ብልቶቻችሁን ግደሉ አለ። እና እነዚህ ብልቶች ምን ምንን ያካትታሉ? አላህ ይርዳቴ። እነዚህንም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው አለ። እና ግን የመጀመሪያው ብልቶቻችሁን ግደሉ ሲል ምንድን ነው ብልቶች? እና ብልቶችን ግደሉ ሲል ምን እያለን ነው ለማለት ፈልጌ ነው። እና እንቀጥል ወደ ሀሳባችን። አይ ብልት የሚለው ነገር ስላቃጨለብኝ ነው። ይህን ነገር ከዚህ በፊት ስላነበብኩት ግደሉ ሲባል በእውነት የሚገደል ነገር ነው እሱ ነገር።
ትክክል። አይ እንደ ሰው point ኦች በዚህ በጣም ብዙ እናነሳለን። ብሎ እንኳን ይሄን ጠቀስከው፣ ግን እዚህ ጋር ያው አንድ ክርስቲያን ገብቶ መሰለኝ አይደለ? ቀጥል በቃ።
ያው ስራ
ሳላ ካለ ቀጥል።
አለውኝ። የብስራ ሙሴ የብስራ አለ። የብስራ okay፣ ታች ሁን አታወራ ከሆነ ጥልቁ ጥልቁ። እሺ okay።
ሌላ አስገብቼልሃለሁ።
የሚቀጥሉት point ኦች ለማውራት እንችላለን። መልስ ያለው ክርስቲያን ካለ እንግዲህ ይህንን መልሳለሁ የሚል ማንኛውም ክርስቲያን ካለ መግባት ይችላል።
ገብቶልሃል።
ምን አልከኝ ይምራን?
ገብቶልሃል። አንድ ክርስቲያን ገብቷል። ሴት ናት መሰለኝ፣ ጠይቃት።
Okay።
ፍሬ ህይወት ትባላለች። አውራት።
Okay። ግን እኔ ጋር አያሳይም እኮ ይምራን፣ ማንም አልገባም። Okay፣ ፍሬ ህይወት አዎ።
ኦ አይ አገባቸው እናንተ ጋር።
ፍሬ ህይወት አሁን የመጣው። እሺ፣ ፍሬ ህይወት አለሽ? ፍሬ ህይወት አሉ ወገናችን። Guest ለምንድን ነው የምትልኩት ነው አሁን ያልገባኝ ነገር። በክብር ወደ ጥልቁ guest አትላኩ። Okay፣ መላክ ያለባችሁ መልስ ሲኖራችሁ ብቻ ቢሆን ጥሩ ነው። ፋር ፕላንስ okay፣ ፋር ፕላንስን አስገብቼዋለሁ። መልካሙ ተፈራ
አቤት።
እንዴት ነህ?
አላችሁ?
አለን አልሐምዱሊላህ። ጥያቄ ነበረንና መጽሐፍ ቅዱስ ላይ ከታላላቅ ነቢያት መካከል አንዱ የሆነው ኢሳያስ እንደሆነ ይታመናል። እውነት ነው?
አዎ።
Okay። ትንቢተ ኢሳያስ ምዕራፍ 20 ላይ፣ ትንቢተ ኢሳያስ ምዕራፍ 20፣ ኢምሩ ወደዚህ ብትይዝለት ጥሩ ነው። እስኪ አንዴ ምዕራፍ 20 ቁጥር 3 ላይ እንደዚህ ብሎ ይናገራል። Okay። Copy link እያደረጋችሁ አይደለም guys፣ ሰው ቀንሷል። So በቻላችሁ አቅም copy link ብታደረጉና ለክርስቲያኖች share ብታደረጉ መልካም ነው። ምዕራፍ 20 ቁጥር 3 ላይ በደንብ ስማኝ መልካሙ ተፈራ። Okay። እግዚአብሔርም አለ፣ ባሪያዬ ኢሳያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለታላቅ ለተአምርም sorry ለተአምራት ሲሆን ራቁቱንና ባዶ እግሩን ሄደ። እንዲሁ የአሦር ንጉሥ የግብፅንና የኢትዮጵያን ምርኮ እያለ ይቀጥላልና የኔ ባሪያ ኢሳያስ ለምልክት ይሆን ዘንድ ኢትዮጵያ ውስጥ 3 ዓመት ሙሉ ራቁቱን ሄደ ይላልና ይሄ ጤነኝነት ነው ወይስ ምንድን ነው? ራቁትን 3 ዓመት ሙሉ ኢትዮጵያ ውስጥ መዞር ከአንድ ነቢይ ይጠበቃል ወይ?
በእርግጥ እንትን ክፍሉን በደንብ አላውቀውም እና በዚህ ላይ ባላወራ አሪፍ ነው።
ማለት አንድ ሰው ነቢይ ከሆነ በኋላ እንዴት ኢትዮጵያ፣ በተለይ ደግሞ ኢትዮጵያ ውስጥ እንዴት 3 ዓመት ሙሉ ራቁቱን ሊሄድ ይችላል? የምር እንደዚህ አሁን በዚያ ጊዜ ብትኖር እና ኢሳያስ ባለበት ዘመን ብትኖር አንድ ሰው ራቁቱን እየሄደ ብታየው ምንድን ነው አእምሮ ላይ የሚመጣው ምንድን ነው? የሆነ እኛ አሁን ከተማ ብሄድ እኔ የሆነ ሰው ራቁቱን እየሄደ ባየው ደግሞ ጤነኛ ነው አልለውም። እንደዛ አላስብም። እኔ የማስበው አቅሉን የሳተ ሰው ነው ወይ ደግሞ ከይቅርታ ጋር እሱ ኢሳያስን እያልኩ አይደለም፣ ግን የሆነ ከተማ ብሄድና መንገድ ላይ አንድ ሰው ራቁቱን ቢሄድ okay እብድ ነው ምናምን ብዬ ላስብ እችላለሁ። እና ነቢይ ሲሆንሳ ይሄ ነገር እንዴት ነው የሚሆነው?
አንዴ ቆይ መልካሙ፣ አንዴ መልካሙ አንዴ
ያው ስለ ብልት ምናምን እያስተማረ መሆን አለበት።
ቆይ አንዴ መልካሙ አንዴ። እሺ አሁን እዚህ ጋር ሳላ ልጨምር የፈለግኩት መሰለህ፣ አስበው ሳላ አንዴ ሳላ ጋር ነው፣ ከዛ ትቀጥላላችሁ።
ስለ ብልት
እሺ ሳላ አዳምጠኝ። በእጁ መጽሐፍ ይዟል እና ራቁቱን ነው። በእጁ መጽሐፍ ይዞ እኔ የእግዚአብሔር ነብይ ነኝ፣ እግዚአብሔር በእኔ መጽሐፍ አወረደ ብሎ ቢመጣ ምንድን የምትለው? ሳላ ንገረኝ። መጽሐፍ ይዟል በእጁ፣ ነብይ ነኝ ብሎ ይመጣ፣ ራቁቱን ነው። መጽሐፍ ጽፏል። ትንቢተ ኢሳያስ የሚባል ሰው መጽሐፍ ተቀምጦ ይጽፋል። ራቁቱን ተቀምጦ ይጽፋል። ከዛ መጽሐፍ ምን ስትለው ይሄ መጽሐፍ የእግዚአብሔር መጽሐፍ ነው ቢልክ ምን ትለዋለህ? ራቁቱን ነው፣ ባዶ እግሩን ነው። ሳላ
ልብስ ልበስ ነው የምለው።
በቃ ልብስ ልበስና አውራሃለሁኝ።
መጀመሪያ ልበስ።
እንኳን የእግዚአብሔር ቃል ብዬ ልቀበልህ፣ ነብይ እንኳን ብዬ ልቀበልህ፣ መጀመሪያ ጤንነትህ ላረጋግጥ ነው የምለው። እችን ለመናገር ነው። ቀጥሉ።
በዛን ጊዜ ልብስ የለም ይላል comment ላይ። እና በነገራችን ላይ አስቀድሞ ያለው ከዚህ ዘመን በጣም አስቀድሞ የነበረው ሙሴ ነው። ሙሴ ልብስ ይለብሳል፣ አሮንም እንደዛው። እንደውም የልብሳቸውን አይነት ዘሌዋውያን 16 ላይ ተዘርዝሯል። አሮን የሚለብሰው የልብስ አይነት ምን እንደሆነ የበፍታ ቀሚስ፣ የበፍታ ሱሪ እያለ ይናገራል። እና ይሄ ኢሳያስ ደግሞ ከጊዜ በኋላ የመጣ ነው። So በዛ ጊዜ ልብስ የለም የሚለው ነገር የሚያስኬድ አይደለም። Okay፣ ምንም አያስኬድም። መልካሙ እስኪ ምን ይመስልሃል? ሀሳብህን reflect አድርግ እስኪ። እንደው የምር እንደ ነቢይ ልንቀበለውስ እንችላለን ወይ? ወይስ ጥያቄ ይቀየርልህ?
እሺ፣ በዚህ ላይ እንትን ትንሽ ልበልና ሌላ ወይም ደግሞ እንትን እውነት ለማውራት እኔ ከቅድሙ ባነበባቸው በሁለቱም ጥቅሶች ላይ ለማውራት ነበር የገባሁት። ዳዊት ለማጫው እንዲሆን ሸለፈት አመጣ በተባለው እና እንዲሁም ደግሞ በመጋዝ ቆራረጣቸው አይነት ብላችሁ እንትን ባላችሁት ላይ በዚህ ላይም reflect ማድረግ እችላለሁ ትንሽ ነገር።
ወደዛ እንመለስ። Okay እሺ፣ ዳዊት 200 ሸለፈት የታዘዘው 100 ነበር አይደለ? 100 ሸለፈት እንዲያመጣ እሱ 200 ነበር ያመጣውና ምንድን ነው ይሄ ነገር ወይ ኢምራን?
ሰው እንዳሰ ስለ መጋዝ አውሩ። በመጋዝ ሰዎችን የተረተረበትን አውራው።
Okay፣ ሸለፈቱ ይሰለቻል መሰለኝ ሲደጋገም እና ቃሉም ደስ አይልም።
So እስቲ መጋዙ ላይ እናውራ አይሻልም? መልካሙ ያው ለረጅም ሰዓት ስላወራንበት ሸለፈቱ ትንሽ ደስ አይልም መሰለኝ እና የመጋዙን እሱ መመለስም ስለፈለግ የመጋዙን ብትመልስልን መልካም ነው። እና ዳዊት ለምንድን ነው ሰዎችን በመጋዝ የሰነጠቃቸው?
ክፍሉ ለመጋዝ አለመሆኑን እንግዲህ እዛው ተብራርቷል። በ hard copy አይታችሁ እንደሆነ እንትን ከስር ተቀምጠዋል የተባለበትን ምክንያት።
እሺ፣ በምንድን ነው የተረተራቸው?
ሰዎችን አይደለም፣ ስለ ሰዎች እንደማወራ ግልጽ ነው። ማብራሪያ ተሰጥቶበታል።
ስለ ሰዎች አይደለም የሚያወራው? ምንድን ነው የተረተረው ታዲያ ዳዊት?
ያ እንትን ማብራሪያውን ብታነብ ደስ ይለኛል። በእንትን
ህዝብ ምንድን ነው? እኔ ህዝብ ሲባል የማውቀው ሰዎችን ነው። ህዝብ ሲባል ድንጋይ ምናምን ነው? ምንድን ነው እያልክ ያለው? ህዝብ ምንድን ነው guys? እኛ እስከምናውቀው ድረስ ሰው ነው አይደለ? የሰዎች ብዛት ነው ህዝብ የሚባለው ወይስ አሩ ነው ወረቀት ምናምን መሆን ከሆነ በእናንተ እስቲ ምን ትላለህ?
ያ እንትን እኮ ነው ምናልባት ምን አልከኝ?
ልጆች ይላል ደግሞ እዛ ላይ ልጆች ይላል፣ ህዝብ ይላል እና ምን ሌላ ነገር ነው ወይስ ግልጽ አሩ ነው? እስኪ ምን ትላለህ? እስኪ አንተ ሰው አይደለም አልክ፣ እዚያ ህዝብ ይላል፣ ሰው ይላል፣ ሰዎች ልጆች ይላል እና
ሰው አይደለም። Hard copy ውን ብትከፍቱ ጥሩ ነበር። ምናልባት ያው እንትን
ይሄ አይሰራም ነው የ2000?
ምን አልከኝ?
ይሄኛው አይሰራም ነው? 2000 ነው የከፈተልህ አሁን እሱ።
አይሰራም ሳይሆን ማብራሪያ ተሰጥቶበታል። ምናልባት ይሄኛው እንትን ሙሉ በሙሉ ነገሮችን ይዟል ብዬ አላስብም።
2000ውን ካለ ተመሳሳይ version ካለ ከዚህ ጋር አውጣልኝ። እንደዚህ አይነት ነው የምትለው hard copy ውን ይሄንን
ያው በ hard copy።
ይሄንን ነው የምትለው? መጽሐፉን ላንብብልህ እንደዛ ከሆነ በውስጡ ይነበበ እሺ።
መጀመሪያ ይነበብ ሰላ።
በውስጡም የነበሩትን ህዝብ አውጥተው በመጋዝ ተረተሯቸው። ህዝብ አውጥተው ይኸው hard copy ው።
ማብራሪያ ተሰጥቷል ያልኩ እኮ ከስር ነው በእንትኑ በመጽሐፉ።
ለምን ይሄውና ይሄ ቃሉ ላይ እንደዛ ነው የሚለው ከላይ ያለው።
መጀመሪያ ከላይ
ያ እንትን መቼስ የሰው እጅ ይገባበታል በማንኛውም ስራ ላይ ኮፒ ሲደረግ print ሲደረግ ያው የሰው እጅ አለበት። ስለዚህ የነበሩ ስህተቶችን ደግሞ
ይሄ የሰው እጅ ነው። No፣ ይሄ የሰው እጅ ገብቶበት ነው። አሁን ማነበው የሰው እጅ ገብቶበታል።
ያ እንትን መጽሐፍቶቹ እንትን print ሲደረጉ መቼስ በመንፈስ አይደለማ።
ስለዚህ አሁን እኛ እያነበብን ያለ ነው አማርኛው የሰው እጅ የገባበት ነው እያነበብኩ የነበረው።
ግልጽ እኮ ነው የሰው እጅ አለበት።
ግልጽ ከባድ ነው። እንዴት እሺ፣ አይ ይሁን። Okay፣ እስኪ አስረዳ፣ ችግር የለውም። የሰው እጅ ገብቶበታል። እንዴት ታዲያ መመሪያ አድርገን ልንይዘው እንችላለን? ይሄ ነገር እኮ ከባድ ነው። መልካሙ
ያው ቁርአንን መንፈስ ነው የጻፈው።
እንዴት መጽሐፍ እኛ የሰው እጅ ገብቶበታል አንልም።
Okay፣ print ያደረገው መንፈስ ነው።
እኛ ጌታ አምላካችን ቁርአኑን ይጠብቀዋል። ቁርአን ስንል ሲጀመር የቃል አረብኛው ነው። አረብኛ perfect ነው።
ያው አረብኛው ሲተረጎም ችግር ካለበት ያው አረብኛም ላይም ችግር ሲኖርበት
የሰው እጅ አይገባበትም፣ ሊገባበትም አይችልም። እሱ ትርጉም ሲጀመር ቁርአንም አይባልም እና እኛ እንግዲህ ቁርአንን ሙሉ በሙሉ memorize አድርገነዋል። በልባችን ውስጥ አለ፣ ሀፊዞች አለን እና ሲጀመር ማተሚያ ቤትም መሄድም አይጠበቅብንም እና ተበርዟል ነው አሁን አጭሩ ምላሽ ተበርዟል ነው አሁን የምትለኝ አሁን ያነበብኩት?
ተበርዟል ሳይሆን ያኛው ለምን እንደተባለው ከስር ተገልጿል፣ ያው ከነ ቁጥሩ። ስለዚህ መጽሐፉን ደግሞ አነበብኩ ማለት ደግሞ የመጽሐፉን ጭብጥ ስታውቅ
የለም አሁን ከላይ ያለው ተበርዞ ከስር ያለው የማን ቃል ነው? ከላይ ያለው ከተበረዘ ቆይ ከላይ ያለው የሰው እጅ ከገባበት መልካሙዬ original text ኡን ከላይ ያለውን የሰው እጅ ከገባበት ከታች ያለውን የተናገረው ማን ነው?
አሁን እኮ እንትን ሰው በርዞታል፣ ሰው አበላሽቷል የሚለው የአንተ concept አንተ ያዝከው። እኔ ደግሞ print ሲደረግ ወይ
የሰው እጅ ገባበት ስትል okay፣ የሰው እጅ ገባበት ስትል ምን ነው ብርዘት አይደለም እንደ እሱ?
አይደለም። እኔ ለማለት የፈለኩኝ print ሲደረግ ሲጻፍ ምናምን ምናምን ሰዎች ናቸው የሚጽፉት።
ያልተደረገውን አምጣ። እሺ Okay፣ print ሲደረግ ያልተበረዘውን ወይ ያልተቀየረውን አሳይ።
ይኸው ይሄኛውም እኮ ተስተካክሏል። ያው ከስር ለምን እንዳለ ነበርኩ።
አንዴ መሀል ላይ ይቅርታ ጋር አሁን
Okay፣ ይቻላል።
Okay፣ እሺ፣ መልካሙ ይሄ ስህተት ነው። ተረተሯቸው የሚለው ስህተት ነው።
ምን አልከኝ?
ተረተሯቸው በመጋዝ ቆራረጧቸው የሚለው ስህተት ነው። መልስልኝ።
ያው ከስር ስለተብራራ ስህተትም ነው አይደለምም ማለት አልችልም። መጽሐፍ
ታዲያ ምንድን ነው? እሺ፣ ከስር ያለው ልክ እንደዚህ ይላል። በዕብራይስጡ አለ በመጋዝና በብረት መቆፈሪያ በመጥረቢያ እንዲሰራ አደረጋቸው ይላል። ምንድን ነው የተብራራው እዚህ ጋር? ዕብራይስጡን የጠቀሰልህ እኮ፣ የዕብራይስጡን ቅጂ የጠቀሰልህ ዕብራይስጡን። ምን አልከኝ? እኔ ጥያቄ ስለ ዕብራይስጥ አይደለም። እኔ የማወራክ እዚህ ጋር የተጻፈውን ነገር ነው። ዕብራይስጡን በኋላ አስረዳካለሁ። ዕብራይስጡ የሚለው ነገር እናወራበታለን። እዚህ ጋር ግን በማያሻማ ቃል የእግዚአብሔር ነቢይ ሰዎችን በመጋዝ ሲተረትር እንደነበር ይናገራል። ተረተራቸው ይላል። ላንብብልህ ደግሜ። በውስጧም የነበሩትን ሰው አውጥቶ በመጋዝ ተረተራቸው፣ በመጥረቢያ ቆራረጣቸው። ዳዊትም በአሞን ልጆች ከተማ ሁሉ በየከተማው ሁሉ እንደዚህ አደረገ። በየከተማ እየዞረ ሰዎችን በመጋዝ ትርትር ሲያደርጋቸው ነበር ይላል። ምን ትላለህ? ስህተት ነው ይሄ?
ከስር ያለውን ደግመህ አንብብና ይበቃኛል።
ላንብብልህ። በመጋዝ እና በመጥረቢያ እንዲሰሩ አደረጋቸው ይላል።
ከስር ያለውን ደግመህ አንብብ።
ዕብራይስጡ እንደዛ ይላል። ስለ ዕብራይስጡ ነው የሚያወራው። አንተ ዕብራይስጡ ነው የምትቀበለው?
ወድጄ ነው እንደሚቀበለው፣ የተጻፈበት እኮ ነው።
በቃ አሁን ከየት ቤተ እምነት ነው? ከየት ቤተ እምነት ነው?
እኔ ወንጌል አማኝ ነኝ።
ወንጌል አማኝ። እሺ፣ ወንጌል አማኝ ከሆንክ አሳይካለሁ። ጳውሎስም የሚጠቀመው ግሪኩን የሚጠቀመው ጳውሎስም፣ እንዲሁም ደግሞ King James Version ታውቀዋለህ? ጴንጤ ከሆንክ በቃ የጴንጤ መጽሐፍ ላሳይ፣ ችግር የለውም። እሺ ወገናችን፣ ሲጀመር የትኛው የሚቀድመው? ግሪኩ የሚቀድመው ወይስ እንትኑ ነው የሚቀድመው? Hebrew ነው የሚቀድመው? የትኛው የሚቀድመው ታውቃለህ? በቅጂ ደረጃ።
ብሉይ ኪዳን በ Hebrew ነው የተጻፈው።
Hebrew ነው የሚቀድመው።
አይ፣ በ manuscript ደረጃ የትኛው ነው የሚቀድመው? የጻፉትማ በዕብራይስጥ እንደሆነ እናውቃለን፣ ግን manuscript ጥንታዊ የትኛውን ታውቃለህ?
እሱ ላይ መረጃ የለኝም።
አታውቅም። በቃ እነግርሃለሁ። ሲጀመር ጳውሎስ ራሱ የሚጠቀመው ግሪክ Septuagint ን ነው። ይሄ ይታይካል? ይታያል። ይሄ King James Version ነው። ይሄ ቅጂ ማለት ሁሉም ጴንጤውም ኦርቶዶክስ በቃ የመጀመሪያው ትርጉም ነው። እሺ፣ የመጀመሪያው ትርጉም ነው የማነብልህ። ተመልከት ምን እንደሚል። And he brought out the people that were in it፣ በውስጥ የነበሩትን ሰው አወጣ። And cut them with saws፣ በመጥረቢያ ቆረጣቸው። እሺ፣ and with harrows of iron፣ በብረት መጋዝ ተረተራቸው ይላል። አየህ አይደለ? ስለዚህ ሲተረተራቸው እንደነበር ይናገራል። ይሄ ምንድን ነው brother? King James Version። እሺ፣ ልጨምርልህ አሁንም። ይሄ ይታይካል? ይታይካል?
ምን አልከኝ?
ይሄ ይታይካል? እዚህ ጋር ያለው ይታያል?
አዎ፣ ይታየኛል።
ይሄ ደግሞ መሰለህ ከ Hebrew ቃል በቃል የተተረጎመ ቅጂ ነው። Holy Bible ይኸው ቃል በቃል ከ Hebrew እዚህ ጋር ማህተሙም አለ ከፈለክ ምን እንደሚል ተመልከት። And he brought out the people that were in it፣ በውስጥ የነበረውን ሰው አወጣ። ከዛ and cut them with saws፣ በመጥረቢያ በመቆፈሪያ ትርትር ቁርጥ ቁርጥ አደረጋቸው። አውዙ ቢላህ ሲያስፈራ እጭ እጭ። እሺ፣ and with harrows of iron፣ በመጋዝ በብረት መጋዝ እንደዚህ እንደዚህ እያደረገ እንደዚህ እንደዚህ እያደረገ ትርትር ትርትር አደረጋቸው ይላል። ያደረገው ደግሞ የእግዚአብሔር ነብይ ነው ዳዊት። እና ምን ትላለህ? ይሄ ሁላ ስህተት ነው? እስካሁን ያሳየው ስህተት ነው? ልጨምር፣ አራተኛ ልጨምርልህ። አራተኛ እዚህ ጋር አለ፣ አምስተኛ እዚህ ጋር አለ።
ምንም ቢጨምር እኮ ያው ነው፣ የሚቀይረው ነገር የለም። እዛው የተባለው በቂ ነው።
ተሳስተዋል። እነዚህ ሁለት ቅጂ ተሳስተዋል ማለት ነው።
ቡቄ።
በማያሻማ ቃል
በ Hebrew በዋናው በተጻፈው እንደዛ ከተባለ በቃ።
በቃ እሺ፣ አንዴ። ስለዚህ ግሪኩ ተሳስቷል ማለት ነው።
ሌላው
አንዴ፣ ግሪኩ ተሳስቷል። ግሪኩ ተሳስቷል። ግሪኩ
ግሪኩ ተሳስቷል ወይ?
ግሪኩ ተሳስቷል። ግሪኩ ቃል በቃል ተረተራቸው ነው የሚለው።
ያው የመጀመሪያው ነው የሚሻለው።
በቃ እንደዛ ከሆነ አሁን ምን እናደርጋለን መሰለህ?
ተረተራቸው እንዳለ።
የትኛው ቆይ አንዴ መሀል አትግቡ። Moderator ኦች ስለምታስገባላችሁ መሀል አትግቡ። እሺ፣ በተራ አንድ ክርስቲያን ይበቃል። እሺ አዳምጠኝ መልካሙ። ጳውሎስ የትኛውን ቅጂ የሚጠቀመው አዲስ ኪዳን ላይ ታውቃለህ? የአዲስ ኪዳን ጸሐፊ የትኛውን ቅጂ የሚጠቀሙት?
ጳውሎስ የሚጠቀመው
Moderators ምን አልከኝ?
ምን አልክ?
የአዲስ ኪዳን ጸሐፊ የትኛውን ቅጂ የሚጠቀሙት?
ቅጂ?
አዎ፣ የትኛው ቅጂ? ጥንታዊ ቅጂ የትኛው ጥንታዊ ቅጂ?
ወይስ ቋንቋ?
ቅጂ manuscript የትኛው ጥንታዊ ተጽፎ ጥንት የነበረው የመጀመሪያው ቅጂ የትኛው ነው? እናንተ ያላችሁ ታውቃለህ?
እኔ ማውቀው አዲስ ኪዳን በግሪክ ብሉይ ኪዳን ደግሞ በ Hebrew ነው።
አታውቅም። አታውቅም። በቃ ልንገርህ፣ አታውቅም። በቃ ልንገርህ። ይሄ እሱማ brother የተጻፈበት ነው። ጥያቄ ስለተጻፈበት ጥንታዊ ቅጂ የማወራ
አታውቅም ሳይሆን እኮ ምንጮች እኮ ይኖራሉ።
ሁሌም እኮ ምንጮች ይኖራሉ፣ double የሆኑ ምንጮች።
ቅጂዎቹ ልንገርህ፣ ላሳይህ። ጥንታዊ ቅጂ፣ የብሉይ ኪዳን ጥንታዊ ቅጂ Greek Septuagint ይባላል። እሺ፣ ጥንታዊ ቅጂ ተብሎ የሚጠራው እሱ ነው። እሱን ተውና የአዲስ ኪዳን ጸሐፊያን፣ የወንጌል ጸሐፊያን እንዲሁም ደግሞ ጳውሎስ ራሱ የሚጠቀመው Greek Septuagint ነው። እሱን አሳይካለሁኝ፣ ችግር የለውም። እዚህ ጋር ይታይሃል።
አልኩ እኮ።
ግሪክ፣ ቆይ አንዴ፣ Greek Septuagint ይታይሃል።
ኢምራን።
ቆይ አንዴ፣ ይታይሃል Greek Septuagint። ይሄ Greek Septuagint ከ Hebrew ራሱ ይቀድማል። አየህ አይደለ? በቅጂ ደረጃ ይቀድመዋል። ይሄኛው 288 BC ነው የነበረው። ይሄ ደግሞ ከ150 BC ነው የነበረው። መሀላቸው ወደ 200 ዓመት ልዩነት አለ። እንደዚያ የሚጠጋ ልዩነት አላቸው። አየህ አይደለ? ስለ ጥንታዊ ቅጂ ግሪኩ ነው። እሱን ተሆነ ጳውሎስ የትኛውን የሚጠቀመው ታውቃለህ? ጳውሎስ የብሉይ ኪዳን ሲጠቀም የትኛውን የሚጠቀመው?
ጳውሎስ
የትኛውን ቅጂ ነው የሚጠቀመው?
እኔ
ላሳይክ። እሺ፣ ይሄንን ችግር ነው ግን ላሳይክ።
አሁን አሁን እኮ የምታሳየኝ እኮ ሁለት እንትን ሊሆን ይችላል እኮ ወንድም፣ ሁለት እንትኖች እኮ አሉ።
ቆይ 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 ቆይ፣ ሁለት አለ የማሳይክ። ቆይ ቆይ፣ አንዴ ረጋ ብለህ ላሳይክ።
ሁለት double የሆነ እንትን አለ እኮ፣ ትክክል የሆኑም ትክክል ያልሆኑም ነገሮች።
አንዴ ቆይ አንዴ ቆይ አንዴ፣ ኢሳያስ እንሂድ brother፣ ችግር የለም። ኢሳያስ 42 ሂድ አንብብልኝ። ምንድን ነው የሚለው? እነሆ ደግፌ ያዝኩት ባሪያዬ አይደለ? እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴ አደርጋለሁ አይደለ? እርሱ ለአሕዛብ ፍርድን ያወራል አይደለ የሚለው? መልካሙ።
አዎ።
እሺ፣ አሁን ይሄ Hebrew ነው። እሺ፣ ይሄ Hebrew ነው። አሁን ደግሞ ወደ አዲስ ኪዳን እንሂድና እንመልከት። ማቴዎስ 3:12፣ ቆይ አንዴ ልክፈትልህ። ማቴዎስ 3:17 እንሂድ። እሺ፣ የት ነበረ? እነሆ ደግፌ ኢሳያስ፣ ቆይ፣ ኢሳያስ ወይ search ላድርግልህ ላውጣልህ እና ልዩነቱን ይገባሃል። እሺ brother፣ እና እንዴት እንደተረተ ታስረዳለህ። እሺ፣ ሳላ ከቻልክ አውጣልኝ ሰዓት ለመቆጠብ እኔም እየፈለግኩት ነው። አዲስ ኪዳን ላይ ያለ ይህን quote ያደረጉበት ማለት ነው እንድታየው ነው። እሺ brother፣ ያየኸው እንዲሆን ነው።
ፋይል ውስጥ አለ ኢምራን፣
እ?
ፋይሉ ውስጥ አለ። ተመለስ።
No ሳይሆን እንትን የፈለግኩት ኢሳያስ ተብሎ የተጠቀሰው ማለት ነው።
አዎ፣ ፋይል ውስጥ አለ።
ሀሳብ ገብቶሃል? የትኛው ፋይል ላይ?
ኢሳያስን የጠቀሰበት አለ። ኢሳያስ 61ን የጠቀሰበት ነው። አሩ ነው እውሮችን ምናምን የሚል።
አይ፣ 42 42 ኢሳያስ 42 የፈለግኩት እሱን አይደለም።
Okay፣ እሱ ማቴዎስ ላይ ይመስለኛል። አንዴ ቆይ ልክፈትልህ።
ባሪያ ባሪያ የሚለው እሱን ስጠኛ።
ብላቴናዬ ብለህ search አድርግ። ቆይ፣ ብላቴናዬ።
ብላቴና ትክክል። ከዛ ልዩነቱን ታየውና የትኛው ትክክለኛ ነው ትነግረናለህ። እሺ ወገናችን፣ እዚህ በማስረጃ ዝም ብዬ አሁን ባወራ ደስ ስለማይል ነው።
ማቴዎስ 12 18 ማቴዎስ 12 18።
አይዋ አይዋ፣ ያው እንደዚህ ይላል።
ማቴዎስ 12 18።
አይ፣ በነቢዩ በኢሳያስ የተባለው ይፈጸም ዘንድ እንዲሆነ ይላል። ይኸው በነቢዩ በኢሳያስ የተባለው ይፈጸም ዘንድ እንዲሆነ እነሆ የመረጥኩት ብላቴናዬ። ያኛው ምንድን ነበር የሚለው? መልካሙ፣ ያኛው ምንድን ነበር የሚለው? ባሪያ ነበር የሚለው አይደል? አንደኛ። እሺ እንቀጥል። ነፍሴ ደስ የተሰኘበት ወደ ቆይ እንደዚህ ላግልህ፣ ሁለቱን ላግልህ። ቆይ፣ ከላይ ያለውን 2 አድርጌ ከስር ያለውን ደግሞ በ80 አሳይክ። እሺ፣ ይሄ ከላይ ያለውን የምናደርገው መሰለክ? ከላይ ያለውን ኢሳያስ፣ no, sorry፣ በጣም ይቅርታ። በቃ ዝም ብዬ ላንብብልክና በኋላ አሳይካለሁ። ልዩነቱን እያየሁ እንዲሆን ነው። እሺ፣ ወይም ሳላ ካሜራ ከቻልክ ክፈትና አውጣለት።
ችግር የለውም። አንተ ልዩነቱን ንገረኝ፣ ያው ጥቅሶቹን ስለማወቅ።
በቃ ቆይ ቆይ፣ አይ በቃ ሳላ ከፍቶልሃል። አሁን ሳላ ታነብልኛለህ።
ብዙም አትልፋ።
አይ ቆይ፣ ማየት አለብህ brother። አሁን ሳላ፣ አንተ ሳላ እንትኑን አንብብልኝ፣ አዲስ ኪዳን አንብብልኝ፣ የብሉይ ኪዳን ላንብብለት። የአዲስ ኪዳን አንብብልኝ ሳላ።
Okay።
ማቴዎስ 12:8።
እሺ፣ አይ እሺ፣ ማቴዎስ 12 18 እንደዚህ ይላል፣ እነሆ የመረጥኩት ብላቴናዬ፣
ቀጥል።
ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ።
እዚህ ጋር አቁም። እዚህ ጋር አቁምና አሁን ልዩነት ከዚህ ጋር እኔ ጋር ያለው ተመልከተ። እነሆ ደግፌ ያዝኩት ባሪያዬ፣ አንድ ልዩነት ባሪያ እዚህ፣ አንተ ደግሞ ብላቴና አይደለ ሳላ? አንደኛ ሁለተኛ ደግሞ ያንተ ወዳጅ ይላል። እዚህ ጋር ደግሞ ነፍሴ የተሰኘው ምርጥ ይላል። ሁለት ልዩነት። ሶስተኛ ደግሞ በእርሱ ላይ መንፈሴን አድርጌያለሁ ነው። ያንተ ምንድን ነው የሚለው? አኖራለሁ አይደለ?
አኖራለሁ።
እዚህ ጋር ደግሞ አድርጌያለሁ ይላል። አየህ አይደለ? በጣም ብዙ ልዩነት አለው። ይሄ ለምን ተለያየ ስንል መሰለክ brother፣ የአዲስ ኪዳን ጸሐፊያን የሚጠቅሱት ምን መሰለክ? ግሪክ Septuagint ነው የሚጠቅሱት፣ ግሪክን የሚጠቅሱት Hebrew ላይ ነው። አሁን ይሄ ኢሳያስ ደግሞ ያለው Hebrew ላይ ነው። ገባህ አይደለ? ስለዚህ ጥንታዊ ነቢያት ራሱ የሚጠቅሱት፣ ይሄ የአዲስ ኪዳን ጸሐፊ ራሱ የሚጠቅሱት የግሪክ Septuagint ነው። ምን ታደርግ አሁን መልስልህ፣ ምን ትላለህ?
አንተ ጋር እንደውም ያወጣል ነው የሚለው፣ እዚህ ጋር ያወራል ነው የሚለው።
አያቸው አይደለ? ያወጣል፣ ያወራል። መልካሙ።
ሰው የትኛው ነው የጠቀሰው?
አቤት። አቤት።
አየህ አይደለ?
ልቀጥል?
አሁን ያሳየንህን መሰለ brother፣ ግሪኩ ጥንታዊ እንደሆነና የአዲስ ኪዳን ጸሐፊ የሚጠቀመው ግሪኩ እንደሆነ ያሳየንህ። ጳውሎስ የሚጠቀመው ግሪኩ ነው። እሺ፣ አሁን እዚህ ጋር መልስ ተረተሯቸው ይላል።
እሱን እኮ እኔ አልካድኩም እኮ። አሁን የሆነ የካድኩት አይነት እኮ ነው የምታስመስለው ስታወራ።
እሺ ካልካድክ እዚህ ጋር የእግዚአብሔር ነቢይ ሰዎችን በመጋዝ ተረተረ ይላል። ትቀበለዋለህ?
ካልካድኩ ደግሞ የኔንም point ላስቀምጥልህ። እኔ ለምን የአንተን ሀሳብ reject እንደማደርግ።
መጀመሪያ መልስልኝ። ቆይ አንዴ መጀመሪያ አንድ ጥያቄ ልጠይቅህ፣ አንዴ አዳምጠኝ። የብሉይ ኪዳን የአዲስ ኪዳን ጸሐፊያን እነ ማቴዎስ እነ ማርቆስ እሺ፣ አንድ አዳምጠኝ፣ ከዛ እሰጥሃለሁ፣ ችግር የለውም።
እሺ፣ ግን ጊዜ ቢሰጠኝ ደስ ይለኛል። አንተ ብዙ ስላወራህ።
እሺ brother አዳምጠኝ። የአዲስ ኪዳን ጸሐፊያን እነ ማርቆስ እነ ጳውሎስ የሚጠቀሙት ቅጂ ወይም ደግሞ ግሪኩ ማለት ነው ምን ብሎ ያስቀምጠዋል? በውስጧ የነበሩትን ሰው በመጋዝ ተረተራቸው ይላል። ትቀበለዋለህ? ትቀበለዋለህ? መልስልኝ። ቃል በከዛ ታወራለህ። ትቀበለዋለህ ወይስ አትቀበለውም? አሉ።
እቀበለዋለሁኝ።
የምትቀበለው ከሆነ ዳዊት ሰዎችን በመጋዝ ተርትሯል።
አልተረተረም።
ከተቀበልከው ተረተራቸው ይላል።
Point ኤን ላስቀምጥልህ።
ከተቀበልከው ተረተራቸው ይላል።
Point ኤን ላስቀምጥልህ።
Brother አስቀምጥልኝ።
Point ኤን ላስቀምጥልህ።
እሺ፣ ያ ተጋጨ። አሁን አስቀምጥ በቃ እሺ።
አልተጋጨም። አንደኛ እንትን የቃላት ለቀማ ነው እሱ።
አይ ተጋጨ።
ብዙም እንትን አይልም። እሺ ትችቱን ልተውና እሺ ሀሳቤን ላውራ።
ለመሰለህ ተጋጨ። መልካሙ እቀበለዋለሁ ካልክ በኋላ ዞር ብለህ ደግሞ አንድ አዳምጠኝ።
ትችቱን
እቀበለዋለሁ ካልክ ዞር ብለህ ደግሞ ምን አልክ? አልስማማም አልክ። የምትቀበለው እኮ ያው እዚህ ጋር በመጋዝ ተረተረ ይላል። በመጋዝ ተረተረ መጽሐፍ ቅዱስ ያው ተረተረ ይላል ሙሉ መጽሐፍ ቅዱስ። አሁን መልስ።
አዎ፣ ምን መሰለህ፣ አንድ እንድታውቅ የምፈልገው አንደኛው እንትን እነ ጳውሎስ እንትን የተጠቀሙበት የአዲስ ኪዳን ጸሐፊዎች የተጠቀሙበት ግሪክ መሆኑ ግልጽ ነው። ያም ደግሞ በጊዜው ግሪክ ገዝታ ስለነበረ በግሪክ version የነበረውን ተጠቅመዋል። ነገር ግን ከግሪክ Version ቀድሞ ደግሞ የ Hebrew አለ።
ታዲያ ቅድም ለምን አላውቅም አልከኝ?
ስለዚህ በ Hebrew ነው ትክክለኛው። እዛ ምንም የሚያከራክር ነገር አይደለም።
ስለዚህ ግሪኩ እነ ጳውሎስ ሲጠቀሙት የነበረው ስህተት ነው ማለት ነው። ግሪኩ
ስህተት አይደለም።
ስህተት ከሆነ እዚህ ጋር ተረተሯቸው ይላል።
ያ እንትን ያው ማብራሪያ ተሰጥቷል ከስር period።
ቆይ አንዴ፣ ስህተት አይደለም ያልከኝ። ስህተት ካልሆነ ተረተሯቸው ይላል።
ስህተት ሊሆን የሚችለው ምን መሰለህ፣ ያ ማብራሪያ ባይሰጥ ኖሮ ስህተት ነው።
ማብራሪያ የምን ማብራሪያ?
ስለዚህ ማብራሪያ
ማብራሪያ ስለ ዕብራይስጥ፣ እኔ ስለ ዕብራይስጥ አውርቻለሁ። Brother መልካሙ፣ ስለ ዕብራይስጥ አውርቻለሁ እኔ መልካሙ፣ እኔ ስለ ዕብራይስጥ እኔ ስለ ግሪክ ነው የማወራው።
አንተ ባታወራ መጽሐፉ ያወራል። አንተ ደስ እንዳለክ እንድታደርግ እኮ አይደለም መጽሐፉ የተጻፈው።
እኔ ስለ ዕብራይስጥ አልጠየኩም። ቆይ አንዴ፣ የአዲስ ኪዳን ጸሐፊ ዕብራይስጥ ይጠቀማሉ? ቆይ አንዴ፣ የአዲስ ኪዳን ጸሐፊ ዕብራይስጥ ይጠቀማሉ ሲተረጉሙ? እነ ጳውሎስ ጳውሎስ ቆይ አንዴ፣ ጳውሎስ ዕብራይስጥ ይጠቀማል?
ምክንያቱም ነገርኩህ እኮ በጊዜው ግሪክ ነበር። ስለዚህ የግሪክን Version ተጠቅሟል።
ቆይ አንዴ፣ ጳውሎስ ዕብራይስጥ ይጠቀማል? ጳውሎስ
ሊጠቀምም ይችላለሁ ስለሚችል ቋንቋ።
ማስረጃ ከተጠቀመ ማስረጃ ስጠና ከተጠቀመ
ማለት
እንደተጠቀመ ማስረጃ አሳየን። እኛ እናሳይሃለን። ጳውሎስ የሚጠቅሰው ከግሪኩ እንደሆነ እናሳይካለን። ብዙ ማስረጃዎች አሉ። አንተ ደግሞ ጳውሎስ Hebrew እንደሚጠቀም ማስረጃ አቅርብልን።
እሱን ብክድ እኮ ነው
እ?
ኢምራን፣ እኔ እኮ አልካድኩም። ግሪክ እንደሚጠቀም እኮ አልካድኩም።
እሺ ካልካድክ brother አዳምጠኝ። እሺ ካልካድክ መሰለህ፣ ካልካድክ ጥንታዊ ቅጂ የመጽሐፍ ጥንታዊ ቅጂ የሆነው ግሪክ Septuagint ላይ በማያሻማ ቃል ሰዎችን ተረተረ ይላል ግሪኩ። እኔማ ስለ ግሪክ፣ ስለ ዕብራይስጡ አላወራም። ዕብራይስጡ አሰሯቸው ይላል። ምንም አልተከራከረም። ግን ግሪኩ ቃል በቃል ተረተረ።
የግሪኩ ደግሞ የግሪኩ ደግሞ ተተርጉሞ ነው ከዕብራይስጥ።
ግሪኩን ትቀበለዋለህ? ግሪኩን ትቀበለዋለህ?
እህ?
ግሪኩን ትቀበለዋለህ? ግሪኩን
Box disorder አጋጥሞት።
ይህን ሰው ለምን ታስገብታላችሁ?
ግሪኩን ትቀበለዋለህ?
አዎ ትቀበለዋለህ ግሪኩን?
ኢምሩ ይብቃው መሰለኝ ይሄኛውን።
አዎ እቀበላለሁ።
እንዲህ እናድርግ እስኪ ኢምሩ አፏን እና ይመስለኛል እድል እንስጠው ጥናት እንዲያደርግ፣ መልካሙ ለመልካሙ መልካሙን ነገር እንድንመኝለት። እዚህ ያላችሁትና ወንድሞች ሁላችሁም ፍቅራችሁን ግለጹለት እስኪ፣ ማለት ትንሽ ጥናት እንዲያጠና ጥናት እንዲያጠና እንድናደርግ።
አይ በቃ አንብበው ይመጣ። አይ ሰውም እየሰለች መጣ።
ቆይ እንዳይወርድ አንድ መልእክት አለኝ ለሱ። ምን መሰለ ወንድማችን፣ እኛ አሁን እዚህ ጋራ just ያለውን ነገር ለራስህ ለህሊና እንድትወስድ ነው። መልካሙ መልካሙን ነገር እንመኝልሃለን። አንተም መልካም ነገር ለነፍስ የወደድከው ልትመኝልን ትችላለህ። መብት አለህ፣ ፍቃድ አለህ፣ ምንም ችግር የለውም። እኛም ደግሞ ለነፍሳችን የምንወደውን ነገር ነው ለአንተ share እንድናደርግልህ ነው እንጂ ጡንቻ እየተለካካን አይደለም። እነ ኢምራንም ሳላም ሊያሳዩ የፈለጉት ነገር ስላለ ነው። በእነዚህ ነገሮች ያው point እንዲያስክ ተስፋ አደርጋለሁ። ግን እንደው ለመጨረሻ ከፈቀዳችሁልኝ አንድ point ላንሳ ኢምራን፣ ምክንያቱም ክርስትና አጭር አጭር ነው።
አይ ኢብሮ ሰዓት እየሄደ ስለሆነ
ምናልባት እዚች ጋር በጣም አጭር point ናት።
በነቢያት ከሆነ
ለመልካሙ ለግንዛቤ እንዲረዳው ብዬ ነው እና ይችን ነገር ምናልባት አጭር ሀሳብ ስለሆነ record ን ብታደርጓት ጥሩ ነው እና ለእህትና ወንድሞች ለሌሎችም የሂዳያ ሰበብ ሊሆን ይችላል ኢንሻላህ ባላህ መልካም ፈቃድ። እና መልካሙ እንግዲህ ንባቦችን ለቤት ስራ እንተዋቸውና በክርስትና አስተምህሮት ትልቅ መስዋዕት ተደርጓል ተብሎ የሚታሰበው የኢየሱስ ደም ነው አይደለ?
አሁን ሌላ ርዕስ ነው። ከዚህ ይወጣል።
አዎ፣ ከዛ ወጣ ብዬ ይችን እንደ tip እንደወስዳት ነው። ምክንያቱም ለክርስትና መኖር ትልቁ ተደርጎ የሚታየው የኢየሱስ ስቅላት ተብሎ ነው የሚታሰበው እንደ ክርስትና አይደለ? ይህን እንደ tip ልሰጥ ስለፈለግኩ ነው።
No.
እሺ። ለሰው ልጆች ድህነት ተብሎ የተሰቀለው ወይም ደግሞ ለሰው ልጆች ኃጢአት ሲል የተሰቀለው የቀሬናው ስምዖን ነው ወይንስ ኢየሱስ? ይህንን አጥንተው ታውቃለህ?
የማርቆስ ወንጌል 15ን ልታነሳልኝ ነው።
አዎ ላነሳልህ ነው። ኢየሱስ ነው ወይንስ ስምዖን ነው ለሰው ልጆች ኃጢአት የተሰቀለው?
ኢየሱስ ክርስቶስ ነው።
መጽሐፉ ደግሞ የቀሬናው ስምዖን ነው ይለናል። የቱ ነው ትክክል? ማርቆስ እና ማቴዎስ የቀሬናው ስምዖን ነው ይላሉ። ዮሐንስ ደግሞ ኢየሱስ ነው ይላል። ማን ነው ትክክል? ይህንን አጥንተህ ታውቃለህ?
እያየሁት ነው።
ጎበዝ ጎበዝ። ኤምሩ ላስቸግርህ የኔ ወንድም፣ አንድ እዚህ ላላችሁ ክርስቲያናትና ወንድሞቻችን ወገኖቻችን እንድታስተውሉ ነው።
እንድከፍትልኝ ከሆነ አውቀዋለሁኝ። ምን ልትለኝ እንደምችልም አውቃለሁ።
ቆይ ለአንተም ብቻ አይደለም ላሳያቸው። ኤምሩ screen ላይ አድርግልኝ ታብሌት።
ያው ኢብሮዬ ግን ርዕሳችን ነቢያት ነበሩና ያው topic ወጣ ቢልም በቃ
ለድህነት መንገድ ከሆነ ብዬ ነው።
እሺ እና
ልክ ነህ።
ሉቃስ ስንት?
ማርቆስ 15።
እሺ፣ ቁጥር ስንት?
24። እሺ okay፣ ትንሽ ከፍ አድርግልኝ። አዎ 21 ላይ እዚህ ጋር የሚናገረው፣ እዚህ ጋር ያላችሁ ታዳሚያን ቶሎ ቶሎ ነው የምናገረው። አንድ መንገድ ኃላፊም የአሌክሳንድሮስ እና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜ ራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት። እርሱን ግን አልተቀበለም። ሰቀሉትም። ልብሱን ማን ማን እንዲወስድ ዕጣ ተጣጥለው ተካፈሉ ይላል። ስለዚህ መስቀሉን ተሸክሞ የሄደው ሰውዬ ነው አይደለ? ቁጥር 4 ላይ የተሰቀለው። መልካሙ።
የምዕራፉ መግቢያ ለምን ብሎ ጀምራል?
No, እዚህ ጋር የተሰቀለው መስቀሉን አሸክመው የወሰዱትን ሰው ነው አይደለ?
ከመጀመሪያው ስታነብ እንደዛ አይነት concept አያመጣልህ። አንተ ደስ ያለህን ብቻ አይደለም ቆርጠህ ማንበብ ያለብህ፣ መጽሐፍ የተጻፈው ሙሉ እንድታነብ ነው።
በቃ እኔ እዚህ ጋር ሀሳቤ ልጨርስ።
ከላይ ሄደን እናንብብ።
አንተ ድጋሚ አጥነው፣ አሁንም አጥነው። እኔ ለአንተ
ላስማማችሁና ከዛ ወደ ርዕሳችን እንመለሳለን። በጣም ይቅርታ ሙስሊሞቹ ከርዕሳችን ብንወጣም ግን በቃ ከተነስቷልና እኔ ላስረዳው። መልካሙ እዚህ ጋር አንድ መንገድ ኃላፊ ካለ በኋላ ሲመጣ መስቀሉን የተሸከመ አስገደዱት። መስቀሉን የተሸከመው ማን ነው?
እንደዛ ጠይቀኝ።
ማን ነው?
አንተ የፈለከውን conclusion Conclude ለማድረግ
ማን መልስልኝ። ያስገደዱት ማን ነው? ቆይ አንዴ። መስቀሉን ይሸከም ዘንድ ያስገደዱት ማን ነው? አንዴ።
ራስን እየመለስክድ
አይ አንተ መልስ መልስ። ለምን ከበደ? መልካሙ መልስልኝ። እዚህ ጋር ያው የስድሮስን የሩፋ አባት ስምዖን
በቃ እንደዚህ እናድርግ።
እየቆረጥክ ነው።
ቆይ አንዴ።
ከላይ ያለውን ትተህ ነው።
ቆይ አንዴ። ቆይ እኔ ጥያቄ እዚህ ጋር ነው brother፣ ጥያቄ እዚህ ጋር ነው።
ከላይ ያለውን ትተህ ነው። ከላይ ያለውን ለምን ትተዋለህ?
አዳምጠኝ አንዴ። ቆይ አንዴ፣ የኔን ጥያቄ መመለስ አለብህ መልካሙዬ። Brother ጥያቄ እዚህ ጋር ነው።
እንደዛ ከሆነ ከምዕራፍ ከቁጥሩ አንድ እንጀምር።
ቆይ አንዴ። ኧረ አዳምጠኝ አንዴ። ቆይ አንዴ አዳምጠኝ brother። ይሄን ሁላ ስናለ ሰዓቱን አንፈጀውም። ጥያቄ እዚህ ጋር እሺ አንድ ግን ጥያቄ ስለ ቁጥር አንድ አይደለማ።
እንድመልስልህ ከፈለህ ከቁጥሩ አንድ እንጀምር።
ጥያቄ እዚህ ጋር ነው። አንድ ደግሜ አንብብ ብለህ እጠይቅሃለሁ። አዳምጠኝ። አንድ መንገድ አንድ አዳምጠኝ
እና አንተ ደስ ያለህን ብቻ እየቆረጥክ ለምን ትጠይቃለህ? መጽሐፉ እኮ ሙሉ
Brother፣ መመለስ ያለብህ እኮ እኔ የጠየቅኩ ነው። እዚህ ጋር አንድ መንገድ ኃላፊ አለ። የማወራው ስለዚህ ስለ መንገድ ኃላፊ ነው። የእስክንድሮስ የሩፋ አባት ስምዖን የተባለ ቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። መስቀሉን የተሸከመው ማነው? መልካሙ ይሄ መልስልኝ። የተሸከመው ማነው? ጥያቄ እዚህ ጋር ነው። የተሸከመው ማነው? መልስልኝ። መልካሙ ጥያቄ እዚህ ጋር ነው። እሺ እኔ ከስር አላወራሁም። እዚህ ጋር መስቀሉን ይሸከም ዘንድ ያስገደዱት ማንን ነው? መልስልኝ።
ራሱ እየመለስክ ነው ወንድም። አንተ ቆርጠህ እንትን
ለምን ለምን
በቃ ራሱ
አልክበትን ደስ
መጽሐፉ ቃል በቃል እኮ መጽሐፉ ቃል በቃል
ከሚመልስ ኢምራን
እኔ እንድመልስልህ ከፈለክ ደግሞ ከቁጥር 1 ጀምር።
የሩፋ አባት አዳምጠኝ፣ መጽሐፉ አዳምጠኝ፣ መልካሙ መልካሙ አዳምጠኝ።
እሺ።
መጽሐፉ የሩፋ አባት ስምዖን አለ እኮ። ይሄ ስምዖን የተባለ የቀሬና ሰው አለ። ስምዖን ነው ስሙ አለ። ሲመጣ መስቀሉ ይሸከም አስገደዱት።
ወንድሜ መሀል ላይ የገባ ታሪክ ነው።
መስቀሉ የተሸከመው ማን ነው? መስቀሉ የተሸከመው ማን ነው?
በቃ እንዲህ እናድርግ። በቃ እንዝጋው።
መሀል ላይ የገባ ታሪክ ነው። ከላይ ጀምረህ ስታነብ ስለ ክርስቶስ ነው የሚያወራው።
ትንሽ ትንሽ መልካሙ ይኸውልህማ የኔ ወንድም አንድ ጊዜ እሺ፣ እኔ ወንድሞቼን አስፈቅጄ ያለ ርዕስ ጥሼ ምናምን ያወራሁት እኔ ወላሂ ትንሽ ልብህ ላይ ትንሽ ንጹህ ነገር ትህትና ስላየው ለመልካምነት መልካም ነገር ልመኝልህ ስለፈለግኩ ነው። ከወንድሞቼ ርዕስ ወጣ ብዬ comment ላይም ርዕስ እየተቀየረ እንደሆነ understand ያደርጋሉ። ግን ምንድን ነው ዋጋ ተከፍሎልናል ተብሎ የሚታመንበት ራሱ ኢየሱስ ነው ወይንስ ስምዖን ነው የተሰቀለው ለሚለው ላይ ትክክለኛው መጽሐፉ የሚለን የቄሬናው ስምዖን ነው። እና ክርስቲያኖች ይህንን እንድታጠኑ እንደው እድል ብትሰጡ ለማለት ያክል ነው። አመሰግናለሁ። አጥናው እሺ የኔ ወንድም።
እሺ፣ አጠናለሁ።
Thank you፣ ተባረክልኝ የኔ ምስኪን። አላህ ሂዳያ ይስጥ። እዚህ ያላችሁ ሰዎች እስኪ አላህ ሂዳያ ይስጥ እያላችሁ ዱዓ አድርጉለት። አላህ ሂዳያ ይስጠው። አላሁመ አሚን። ኤምሩ ወደ point ኣችን እንመለስ። አሳዘነኝ ታውቃለህ፣ ወላሂ ሆዴን በላኝ።
Okay፣ እሺ ሳላ ካለ መለሰ ገብቷል።
ወደ point ኣችን እንመለስ።
ወደ ርዕሳችን እንመለስና ያው አፉ በሉ ከስራ ያላችሁ ዛሬ ርዕሳችን ብንወጣም ችግር የለውም።
ሳላ።
አንድ ስለተነሳ ብለን ነው። መለስ አለ ሳላ ካለው መለሰ እናውራ በነቢያት ጉዳይ። ሳላ አለ?
አለሁኝ ኢምራን አለሁኝ። Okay እንግዲህ ሁላችሁም እንደምታውቁት ርዕሳችን መጽሐፍ ቅዱስ ለነቢያት የሰጠው ክብርና ደረጃ እጅግ በጣም የወረደ ነው። ነቢያት የሚባሉ አካላት መጽሐፍ ቅዱስ ውስጥ አይደለም እንደ ነቢያት እንደ ተራ ግለሰብ እንኳን ተገቢውን ክብር አላገኙም ነው። ይህንን ስናነሳ በርካታ ነቢያቶች የሚሰሩት ተግባር በጣም የሚያሳዝን ከመሆኑም እንግዲህ ባለፈ እንደ ነቢይ እንዳንቀበላቸው ያስገድዱናል ነው። ለዚህ ትልቁ ማሳያዎች እንግዲህ መጽሐፍ ቅዱስ ላይ የተጻፈ ታሪክ ነው። እነዚህ ታሪኮችን አንድ በአንድ የምናይ ይሆናል። Okay ብሩክ 205 አለ። ሰላም ነው ወገናችን።
ሳላ ከሱ በፊት አንድ ይህን ዝጋላቸው። የቅድሙን የተንጠለጠለ ሀሳብ አለ የመጋዙ
እውነትህን ነው፣ እውነትህን ነው።
ወይ mute አድርግ። ሳላ የመጋዙን ዝጋላቸውና ከዛ ወደ
Okay እንግዲህ ወደ መጋዙ ስንመጣ መጽሐፍ ቅዱስ ላይ ከቅዱስ ነቢያት መካከል አንዱ የሆነው ልበ አምላክ ነው። እሱም ደግሞ ዳዊት ነው እና ዳዊት በመጽሐፍ ቅዱስ ላይ ምንድን ነው የሰራው ስንል መጽሐፉ ላይ እንደምታዩት በውስጧም የነበሩትን ሕዝብ አውጥተው በመጋዝ ተረተሯቸው፣ በመጥረቢያም ቆራረጧቸው። ዳዊትም በአሞን ልጆች ከተሞች ሁሉ እንዲሁ አደረገ እያለ ይናገራል። እና ሰዎችን ሁሉ አውጥቶ በአንድ ቦታ ቆራርጦ እንዳስቀመጣቸው መጽሐፍ ቅዱሱ ይናገራል። ይሄ የኦርቶዶክሱ መጽሐፍ ቅዱስ ነው በነገራችን ላይ። ከዚህ በተጨማሪ ደግሞ አጠቃላይ English ቅጂዎችን ስትመለከቱ ቆራርጦ እንዳስቀመጣቸው ቅርጫ እንዳረጋቸው ይናገራል። እግዚአብሔር ይህንን ተግባር ለአንዴም እንኳን እንግዲህ ሲጸየፈው ወይ ደግሞ ሲቆጣበት አናይም። ምክንያቱም እንግዲህ ዳዊት የሚሰራው ስራ እግዚአብሔርን ስለሆነ ነቢይም ስለሆነ ይህንን ነገር ያደርጋል ነው። አላኩል ያህል ግን ይህን ይመስላል። መለሰ አረጋው።
እሺ፣ ሰላም ነው።
እንዴት ነህ?
አለው እግዚአብሔር ይመስገን።
ጥያቄዎች ነበሩንና ምናልባትም የምትመልስልን ከሆነ እሺ፣ የቅድም ጥያቄ ነው የምጠይቅህና አዲስ ነገር እናንሳ ወይስ ይምሩ የቅድም የኢሳያስ ልጠይቀው? ምን ትላለህ? እስኪ በአንተ ምርጫ።
ከየት ቤተ እምነት ነው እንዴ? መለሰ ከየት ቤተ እምነት ነህ?
የትኛው ቤተ እምነት ነህ መለሰ?
እኔ ክርስቲያን ነኝ።
ኦርቶዶክስ ጴንጤ?
ከየትኛው? ኦርቶዶክስ ወላ ጴንጤ?
ጴንጤ ነኝ።
Okay እሺ፣ ያ የትኛውን እናንሳ ይምሩ?
Okay ሳላ ቆይ ጴንጤ ከሆነ ቆይ አንዴ፣ ጴንጤ ከሆነ ገራሚ ርዕስ ልስጥህና እስኪ እሱ ይመልስልን።
Okay።
እሺ እንዴ አንዴ የኤልሳን አንሳለት። ኤልሳ ምርጫ ልስጥ። ኤልሳ አለ አንደኛ፣ ዮናስ አለ ከፈለክ፣ እና ደግሞ ነቢዩን የገደለው ነቢይ፣ አንዱ ነቢይ አንዱ ነቢይ ኤርሚያስ ሐናንያን ገደለው። እርስ በርሳቸው እንደሚጋደሉ ከፈለክ እሱ ማንሳት ትችላለህ።
ያ ኤልሳን ቢመልስልን መልካም ነው። እና ኤልሳ ያረገውን ልጆቹ ላይ ያረገውን ነገር እንዴት ታየዋለህ መለሰ? ይህንን የምናገኘው እንግዲህ በመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ በኦሪት ዘኍልቍ ምዕራፍ 31 ላይ፣ sorry፣ ምዕራፍ 31 አይደለም፣ አንዴ መጽሐፈ ነገሥት ካልዕ ላይ ነው። መጽሐፈ ነገሥት ካልዕ እዛው 66 ውስጥ ያለ መጽሐፍ ነው። ኢምሩ ከቻልክ ክፈትለት። መጽሐፈ ነገሥት ካልዕ ምዕራፍ 2 ላይ ኤልሳ የእግዚአብሔር ነቢይ ነው አይደለ? መለሰ ካለ አውራኝ። ኤልሳ የእግዚአብሔር ነቢይ ነው አይደለም?
ሀሳቡን ንገረኛ።
መጀመሪያ ማወቅ ፈለግኩኝ እሱን ነቢይ መሆኑንና አለመሆኑን።
ነቢይ ነው።
ነቢይ ነው። መጽሐፉ እንደዚህ ይላል። አንዴ ወደዚህ ያዘው ይምራን። ቆይ ይከፍትልሃል። እሺ፣ መጽሐፈ ነገሥት ካልዕ ላይ፣ እዛው ያንተ መጽሐፍ ላይ መጽሐፈ ነገሥት ካልዕ ምዕራፍ 2 ምዕራፍ 2 ምዕራፍ 2 ምዕራፍ 2።
ስንት?
አስደጋገምከኝ። እሺ፣ ምዕራፍ 2 ላይ እንደዚህ ይላል። መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 23 ላይ ብትመለስ ጥሩ ነው። ይሄው ከፍቼልሃለሁ። ኤልሳ አልኩት። መለሰና መለሰ ተመለስና ያው እዚህ ጋር ስለከፈትኩልህ እናውጣት አይጠበቅብህም። ያው እየሰማኝ እንደሆነ አውቃለሁ።
አይ ላንብብ ብዬ ነው።
ሰው ያው መጽሐፉ እዚሁ ተከፍቶልሃልና እንደዚህ ይላል።
ላንብብ ብዬ ነው። ቁጥር ስንት?
ቁጥር 23 እና 24።
ቁጥር ስንት? እሺ።
ቶሎ ቶሎ አውራኝ። እሺ፣ እንደዚህ ይላል። ከዚያም ወደ ቤቴል ወጣ። በመንገድም ሲወጣ ብላቴኖች ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ፣ አንተ መላጣ ውጣ ብለው አፌዙበት። ሕፃናት ናቸው። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው። ከዱሩም ሁለት ድቦች ወጥተው ከብላቴኖቹ 42ቱን ሰባበሯቸው ይላል። የእንግሊሹን ስትመለከት ደግሞ ገደሏቸው ይላል። እና ሕፃናት እንደው አንተ መላጣ ውጣ ስላሉ ብቻ ሕፃናት ላይ አሰቃቂ ጭፍጨፋ መውሰድ ተገቢ ነው ወይ? ሕፃናት እኮ እኛ ላይ ሊያሾፉ ይችላሉ። ፀጉር ስንቆረጥ መላጣ ይሉናል። እና እንደው ስቀን የምናልፍ ነገር እንጂ እስከ መጋደል ድረስ የሚያስኬድ ነገር አናደርግም። ነቢይ ተኩኖ ከዚህ ጀርባ ደግሞ አምላክም አለና በሱ ስም ስለሆነ የረገማቸው ይሄ ተግባር የምርም ከአንድ ነቢይ የሚጠበቅ ነው ወይ? አምላክስ በዚህ ተግባር ላይ መተባበር ነበረበት ወይ የሚለውን ብትመልስልን መልካም ነው።
7 ዓመታቸው ነበረ። 7 ዓመታቸው ነበረ። ፀጉር የለውም ሰውየው። ይሄን ጨምርላቸው። ልጆቹ 7 ዓመታቸው ነው። እነዚህ
ችግር የለውም። መለሰ ምን ትላለህ?
ስለዚህ አሁን ኤልሳን እየከሰስከው ነው ወይ እንዴት ነው? አልገባኝም። ጥያቄ
ያ የረገማቸው በእግዚአብሔር ስም ነው።
እየከሰስከው ነው? አይ ኢብሮም አንተም እየከሰሳችሁ ነው።
እየከሰስኩት ሳይሆን እየከሰስኩት አይደለም፣ እየከሰስኩት አይደለም። አምላክ እንዴት እንደዚህ ያደርጋል ነው እያልኩ ያለሁት።
ስለዚህ አምላክን ነው እየከሰስክ ያለው?
እየከሰስኩ አይደለም፣ ጥያቄ እየጠየቅኩ ነው።
ይኸውልህ እንደዚህ አይነት ቃላት
ይሄ ተግባር ትክክል ነው ወይ?
ክሱ?
ከምትጠቀም፣ አንዴ መለሰ፣ እንደዚህ አይነት ቃላት ከምትጠቀም ሳላህ ጥያቄ የሆነበትን ጥያቄ ቆይ wait minute፣ እንደዚህ አይነት ነገር ጥሩ አይደለም።
አይ ክስ ከሆነ ክስ ከሆነ አሁን ይሄ ጥያቄ አይሞላማ።
እንደ እምነትህ ይኸውልህ ተረጋጋማ። እንደ እምነትህ አስተምህሮ እሱ እምነትህ ላይ ነው ጥያቄ የፈጠረብህ። ጥያቄ normal ጥያቄ ነው የጠየቀህ። No፣ ይሄ ነገር ከክርስትና አንጻር በዚህ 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 መልኩ እንደዚህ ነው እንደዚህ ነው ብለህ አስረዳ እንጂ ነቢይ እየከሰስክ ነው፣ አምላክ እየከሰስክ ነው። ምን ማለት ነው ይሄ? ትልቅ ነን ሁለታችን ማለት አዎ፣
ተግባሩን ኢብሮ
ለምን መሰለህ?
ጥያቄውን ብቻ መልስ።
አጭሩ አጭሩ ጥያቄ መለሰ አረጋው መለሰ።
ይኸውልህ ይኸው
አንዴ ቆይ፣ አንዴ ስማኝ።
እሺ።
ህፃናቶቹ መላጣ ብለው አፌዙ። እኔንም ይሉኛል፣ በነገር ፀጉሬን ስቆረጥ መላጣ እያሉኝ ይሉኛል። እና ህፃናት ይጫወታሉ፣ በብዙ ነገር ሊጫወቱ ይችላሉ። እና ስቄ ነው የማልፈው፣ ፈገግ ብዬ ነው የማልፈው። ግን እግዚአብሔር ነቢይ ሆኖ ከዚህ ጀርባ አምላክ ኖሮበት ደግሞ ተግባሩ ላይ ህፃናቶቹን እስከ መጋደል ድረስ ያደረሰው ተግባር ልክ ነው ብለህ ታምናለህ ወይ?
እኔ አሁን እያልኩ ያለሁት ምን እንደሆነ ገብተዋል። አሁን ይሄ ሰውዬ ድቤን የማዘዝ ስልጣን አለው ማለት ነው።
እሺ፣ በእግዚአብሔር ስም አዎ፣ ኃይሉ የእግዚአብሔር ስለሆነ
ድቤን ማዘዝ ስልጣን ካለው ድብ ለሱ ይታዘዛል ማለት ነው። ድብ ማለት የዱር አራዊት ነው።
እሺ።
ለምን ታዘዘለት? ለምን ታዘዘለት ድቡ?
የእግዚአብሔር ነቢይ ስለሆነ፣ የእግዚአብሔር ነቢይ ስለሆነ በእግዚአብሔር ኃይል።
ስለዚህ የእግዚአብሔር ነቢይ ሲሆን እሱ የእግዚአብሔር ነቢይ ነው። እነዚህ ህፃናት ደግሞ ድብ ታዞ መጥቶ እንዲጎዳቸው የተደረገበት ምንድን ነው ምክንያቱ?
መላጣ ስላሉ።
ስድብ፣ ስድብ አይደል?
እሺ።
ስድብ ነው።
ህፃናት ናቸው። እሺ።
በስድብ ምክንያት እነዚህ ልጆች ተጎዱ። የአንደበቱ ቃል ይሰራል ማለት ነው።
ሞቱ ነው እንጂ አሁን
ቆይ።
እሺ፣ ህፃናትን እንደዚህ ማድረግ ተገቢ ነው መለሳዬ?
ይኸውልህ ስማኝ፣ ይኸውልህ አሁን እኔ ተገቢ ነው።
ህፃናትን እንደዚህ ማድረግ
እኔን አሁን ፈራጅ እያረከኝ ነው
ሳይሆን እሺ ልጆቹ ተሳደቡ ና
ወይ በኤልሳ ወይ በኤልሳ ላይ ፈራጅ እያረከኝ ነው። ተገቢ አይደለም ብልክ ፍርድ እየሰጠው ነኝ። ተገቢ አይደለም ብልክ ፍርድ እየሰጠው ነኝ።
እንደዛ አይደለም። ቆይ አሁን እንደዛ ሳይሆን No.
የፍርድ አሰጣጥ ነው ይሄ።
No. አዎ ቆይ አንዴ፣ ቆይ አንዴ አንዴ መለሰ። ህፃናት አሁን ብዙ ነገር ሊሉ ይችላሉ። ከዚህም የከፋ ነገር ሊሉ ይችላሉ። ለምንድን ነው የሚሉት? የሚናገሩት ነገር ምን እንደሆነ በትክክልም ስለማያውቁ እና መላጣ ብለው ስለተናገሩ ህፃን ልጅን ዞሮ መግደል ከእግዚአብሔር ጋር ተባብሮ የምርም ከአንድ ጤነኛ ሰው የሚጠበቅ ነገር ነው ወይ? እንደዛ ይመስላል አንተ?
No፣ እኔ አሁን እንደዛ ይኸውልህ አንተ አሁን በቅርቡ ይኸውልህ ይኸውልህ በቅርቡ በቅርቡ እንደዚህ አየው።
ለምሳሌ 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 እንደዚህ እናድርግና አንተን ወደ አንተ ላምጣልህና ለምሳሌ ወደ አንተ ላምጣልህ። ቆይ መለሰ፣ ይሄ ምሳሌ ወደ አንተ ወደ አንተ በቅርቡ ተው። ቆይ ወደዚህ ቆይ።
እሺ።
ለምሳሌ አንተ ከፀጉር ቤት ነህ ያወጣኸው እንበልና ፀጉርን ተቆጥረህ ተቆርጠህ ወጣ እንበል። Okay, clean completely ተቆረጥክና ወጣ። መንገድ ላይ የሚጫወቱ ህጻናት እንዴ መላጣ ምናምን ብለው ሰደቡ። ዞረህ ነው ህጻናቶቹ የምገላቸው ወይስ ስቀህ ነው የምታልፈው?
አሁን እሱ ያደረገበት ምክንያት የራሱ ምክንያቶች አሉት። እኔ የሚያደርግበት በዚህ ዘመን የራሴ ምክንያት አለኝ።
አንተ አንተ እሱን ተው። አንተ አንተ ምንድን ነው የምታደርገው?
ገብተዋል። Normally ማለት ነው።
አንተ እሱን ተው፣ ኤልሳን ተውና ቆይ አንተ እንዴት ነው የምታደርገው ነው እኔ የጠየቅኩህ አንተን ነው።
እኔ የራሴ ምክንያት እኔ በራሴ ምክንያት ይኸውልህ አሁን ምንድን ነው መሰለህ አንድ ነገር ጥያቄ ካለክ ወይ መጽሐፉ ልክ አይደለም መጽሐፉ ልክ አይደለም ካል Brother ስማኛ እኔ አሁን
አንተ መልስልኝ፣ ግድ የለም ግድ የለም መልስልኝ መልስልኝ። አንተ ህፃናቶች ፀጉርህን ብትቆረጥና ወደ ውጭ ወጥተህ ህፃናቶቹ እንደ መላጣ ምናምን እያሉ ቢጮሁብህ ወይ ቢጫወቱ ቢስቁብህ አዙረህ ነው የምትቀጠቅጣቸው የምትገላቸው ወይስ ህፃናት ናቸው ምናምን ብለህ ነው የምታልፈው?
እኔ አይደለሁም እኮ አሁን ይህንን ፍርድ የሚሰጠው።
አንተ ስለ ራስህ ንገረኝ፣ ስለ እግዚአብሔር ተው፣ ስለ እግዚአብሔር ተውና እስኪ አንተ ቆይ no ቆይ ቆይ እሱን ተው፣ አምላክንም ተው፣ ኤልሳንም ተው።
ልክ ነህ አምላክ አምላክ ልክ ነህ ካለው ልክ ነው እሱ።
ግን አንተ እንዴት ነው የምታደርገው? የምርህ ንገረኝ።
No፣ እኔ አሁን የኔን ብትሄድ እኔ ድብንም የማዘዝ ስልጣን የለኝም። አሁን ልበልህና ከጫካ
ድብ አዘህ አይደለም፣ ድብ አዘህ አይደለም፣ ድብ በድንጋይ በኮብልስቶን ልጆቹ በኮብልስቶን No ተው፣ ድቡን ተው፣ ድቡን ተው፣ ጫካውን ተው።
ቆይ ከጫካ በኮብልስቶን አንድ ሰው እኮ ነው የምትመታው። ኮብልስቶኑ አንድ ሰው ነው የምትመታው።
ሁሉንም በቃ አንተ አንድ በአንድ ያስክ አንድ በአንድ በቃ በኮብልስቶን ያስክና ወይ ብዙ ኮብልስቶን አለ እየነቃቀልክ እንደ ህፃናቶቹ ልቀጠቅጥ ትችላለህ።
አትችልም፣ አትችልም።
እና የምር ግን አንተ እንዴት ነው የምታደርገው?
ህገ መንግስቱም አይፈቅድልህም። አሁን አሁን ህገ መንግስቱም አይፈቅድልህም።
እሺ፣ መንግስት ይሄ ልጅ ያዝጋል። እሺ በዱላ ችግር የለውም። ዱላ ያስክንበል በዱላ ልጆቹን ትቀጠቅጣቸዋለህ።
አይፈቅድልህም። ህጉም አይፈቅድልህም። የሚሰድብህን መርቅ ነው።
አንተስ ግን አንተስ ታረገዋለህ ወይ አንተ?
አሁን በአዲስ ኪዳን
እሺ
አታረግም፣ አታረግም።
አንተ አታረግም አይደለ?
በአዲስ ኪዳን መርቅ ነው።
አታረግም። እቺ በቃ ይሄ በቃ ይሄን ይሄንን ያዝልኝ።
አሁን እኔም ብትሰድበኝ thank you ነው የምልክ።
በቃ ይሄንን ያዝልኝ።
እኔም ብትሰድበኝ thank you ነው የምልክ።
አንተ እንኳን መለሰ በቃ መልሰልኛል። በጣም ጥሩ መልሱ ይሄ ነው። በቃ መልሰህልኛል። ምንድን ነው ያልከው? ህፃናቶች ከፀጉር ቤት ወጥተህ እሺ መንገድ ላይ ብትሄድና አንተ መላጣ ምናምን እያሉ ቢያሾፉብህ አመሰግናለሁ thank you ብለህ ነው የምታልፈው። ምክንያቱም በቃ እኔ እንደዛ አይነት ባህሪ የለኝም፣ ህጉም አይፈቅድም አልክ፣ ችግር የለውም የህግ መፍቀድና አለመፍቀድ። ግን አንድ በጣም የሚያሳዝን ነገር ምንድነው ታውቃለህ?
በዚህ time ነው
አዎ ቆይ ህግ አይፈቅድም ገብቶኛል።
በዚህ ህግ ነው ያልኩህ።
ቆይ ሁለት ነገር ላንሳልህ። አንደኛ ህግ ፍጡር ነው። አሁን የፍጡር መተዳደሪያ ህግ ይባላል። አሁን ህግ አይፈቅድም ህፃናቶቹ ምን እንድታረግ እንድትገድላቸው አንድ በል። አንተም ደግሞ ህሊና አይፈቅድም። ለምንድን ነው ግን የማይፈቅደው? ህፃናት ናቸው ምን ያውቃሉ ነው። ሁለት ነገር እሺ፣ አንደኛው ህግ አይፈቅድም። Okay ህግ እንዴት ህፃን ልጅ እንድትገድል ይፈቅዳል? አይፈቅድም። አንተስ አንተም ህሊና አለህና ህፃን ልጅን እንደው እጅህ አይችልም ህፃን ልጅ የመግደል መላጣ ብሎ በማይረባ ምክንያት። ይህን ወደ አምላክ እናምጣና ህግ የከለከለውን አምላክ ሲፈቅድ፣ በነገራችን ላይ እሱ ራሱ ሲያስገድል በብሉይ ኪዳን እናያለን። ኤልሳም ደግሞ ልክ እንዳንተ አንተን የሚያህል ህሊና እንዳሌለው ደግሞ እንረዳለን። ለምን ስቆ ማለፍ እየቻለ መላጣ ተብያለሁ ብሎ ህፃንን ሲያስገድል 42 ህፃን ሙሉ የአንተን ያህል እንኳን ስብዕና የለውም። አንተ ትሻላለህ፣ ምክንያቱም አንተ ቢያንስ ስቀህ ታልፋለህ። ኤልሳ ግን ይህንን አይችልም። ስለዚህ ከኤልሳ አንተ more እንደውም ስብዕና እንዳለ ነው እኔ የተረዳሁትና ይህንን ነቢይ ግን ነቢይ ነው ብሎ መቀበል በጣም የሚከብድ ነገር ነው፣ መጽሐፉ በገለጸው መሰረት ከሆነ።
ለአንተ ነዋ።
ለአንተም እንደዛ ነው አይደል የምትል ከሆነ ሂድበት።
በቃ ሌላ የተሻለ ሰው እውቀት ያለው ሰው ይግባና ይመልስ።
አይ ነብይ ነው ብሎ አይ ነብይ ነው ብሎ አንተን የማትቀበለው አይደል?
በቃ ይበቃል፣ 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 ይበቃል። ሌላ ሰው ኢምሩ አይሻልም? ትክክለኛ አግባብ የሆነውን መልስ መልሰሃል። በቃ ይበቃል እኮ።
እንዴ?
ሌላ ሰው ካለ ሳላ አይሻልም? የታየኝ እንደዛ ነው። ከዚህ በኋላ ያለውን አግባብ አዎ፣ አግባብ ያለውን መልስ ስለመለሰ ከዚህ በኋላ ያለው አልሞት ወይ ተጋዳይ አይነት ነገር ነው የሚያደርገው እና ሌላ ሰው ካለ፣ ክርስቲያኖች ካላችሁ ግቡ፣ በጥሞና እንማማራለን ኢንሻአላህ።
አሪፍ ነው፣ አሪፍ ነው። Okay፣ ዳኜን እናስገባዋለን።
Point አንሳ እስከዚህ።
Okay፣ እስቲ ዳኜ እዚህ ሀሳብ ላይ ይህ ተግባር ልክ ነው ብለህ ታምናለህ ወይ? ዳኜ እንዴት ነህ? Welcome።
እንዴት ናችሁ?
ሰላም ነው። Okay፣ እስኪ ይሄኛው point ላይ ምን ትላለህ? እግዚአብሔርና ነቢዩ ኤልሳ ያደረጉት ተግባር የምር ኔትወርክ ይዘዋል፣ ኔትወርክ ይዘዋል።
ሰላም
ዳኜ ይሰማሃለሁ?
ትንሽ በደንብ።
Okay፣ እና ይሄ ተግባር ልክ ነው ብለህ ታምናለህ ወይ?
Normally ጥያቄዎችን ሁሉ ሰምቻለሁ። It's okay። አሁን መልሱን ልመልስልህ በአንድ ቃል።
ቀጥል።
ሰማ?
ቀጥል ቀጥል። Yeah።
አሁን ብዙ ጊዜ በእስልምና መጽሐፍ አንድ መጽሐፍ ይህ ክፍል ለምን እንደዚህ ይላል ሲባል I think የሆነ የራሱ ማብራሪያ ያለው፣ ያ ስሙን ባላቅም የሚያብራራ መጽሐፍ አለ።
ሰላም ነው ዳኜ?
እንዴት እና በምን እንደሚተረጎም ራሱን የቻለ መርህ ያለው አውድ የሚባል ነገር አለ።
መርሆ
ተርጉመው
የሚሰማችሁ ከሆነ እና በወቅቱ
ተርጉመው፣ በሱም ቢሆን ተርጉመው፣ ችግር የለም ተርጉመው።
ለምን
አሁን ኔትወርክ
እንደዚህ እንዳደረገ
ዳኜ እየሰማኝ ከሆነ እየሰማኝ ከሆነ
በወቅቱ የነበረው ሰው
ዳኜ
በምን አይነት መርህ በምን አይነት ሀሳብ እንዳደረገ ራሱን የቻለ አውድ ይኖረዋል።
አይ
ሌላኛው ነገር ደግሞ ህፃናቶች
ዳኜ ይዘዋል።
ኧረ ጋሽ ዳኜ ድ ኧረ በህግ
ኧረ ዳኜ እንዴ Non stop ነው የሚያወራው።
ያለ አላህዬ።
እየሰማኝ ከሆነ ቆይ አንዴ ኢብሮ፣ ቆይ ቆይ አንዴ ዳኜ ታች አድርጌ ያለውና እየሰማኝ ከሆነ ምን ታደርጋለህ መሰለህ? እኛ እኮ commentary አለን አልክ። Commentary መኖሩ ጥሩ ነው እና ግባና ያንኑ commentary ተጠቅመህ መልስልኝ። እሺ፣ ያንኑ commentary አለኝ ብለሃል፣ እንደዛ ይፈታን ብለሃል። ያንኑ commentary ያዝና ገብተህ አስረዳን። Okay፣ አንዴ መልሱት ዳኜን። የአሁኑ ልጅ ኔትወርኩ ጥሩ አይደለም።
ሳላ
So በዛ ነው ያስወጣሁት። ወይ ኢምራን።
ልጁ ካልተመለሰ ምን ይሻላል እናድርግ መሰለክ? አሁን የተነሳው ሀሳብ ግልጽ አድርግላቸውና አንድ ክርስቲያን እናስገባና አንድ ጥያቄ አለኝ እኔ፣ እሱን አውርተን ብንወጣ ጥሩ ይመስለኛል። የአሁን ሀሳብ ዝጋላቸው።
ሰዓቱም ስለሄደ 7 ሰዓት እንወጣለን ኢንሻአላህ። እንግዲህ አሁን ምንድን ነው ከዚህ የምንረዳው መሰላችሁ? የፍቅር አምላክ አለ። የፍቅር አምላክ ሲባል እንግዲህ ሰውን በጣም የሚወድ፣ ሰውን በጣም እንግዲህ ቀኝን ሲመታ ግራህን ስጥ የሚል አምላክ አለን ይላሉ ክርስቲያኖች። እና ቀኝ ሲመታ የኛ አምላክ እኮ ግራ ሲጥ ነው የሚለው፣ እዚህ ጋር ሲመታ እዚህ ጋር ነው የምንሰጠው ይላሉ። እንግዲህ አንዴ አሌክስ ነው አሩ ነው Mute አድርግልኝ። ግራ ሲመታ ቀኝ ስጥ ያለው አምላክ እንደው ምንም ሳይመታ ተነስቶ ሰው ሲገድል ግን እናያለን። Okay፣ እንግዲህ መጽሐፍ ሲጻፍበት በዛ ጥንት ዘመን ግራ ሲመታ ቀኝ ስጥ እያለ መላጣ ተብያለሁ ብሎ ግን ሰው ሲገድል እናያለን። አይጋጭም ወይ? የምን አይጋጭም? Okay፣ ይጋጫል literally። ምክንያቱም አልተመታም፣ ገና አልተመታም እኮ፣ ግራን አልተመታም። ምንድን ነው የተባለው? መላጣ የተባለው እግዚአብሔር አይደለም፣ ነቢይ ነው የተባለው። ድጋሚ መላጣ በሉኝ ነው ማለት ያለበት፣ ድጋሚ ስደቡኝ ነው እንጂ መላጣ ተብሎ ብቻ ገና ግራ ራሱ ሳይመታ ቀኙ መስጠት ሲኖርበት ሳይመታ ተነስቶ ግን ህፃናቶቹን ሲገላቸው እናያለን። ይሄ logic ያስኬዳል ወይ? ያስኬዳል ወይ? እና አይጋጭምስ ወይ የሚል ነገር ነው እንግዲህ ያነሳን ያለ ነው። አሌክስ እንግዲህ
ሳላ ያነሳው ሀሳብ ላይ ለመጨመር ያ ጀማዓ ልጆቹ ገና ህፃን ናቸው፣ ምንም አያውቁም። ገና 7 ዓመታቸው ናቸው። በቃ መንገድ ላይ ሲወጡ መላጣ ተብዬ ሳቁ። በቃ ምን ያደርጉ? መላጣ ያስቃል፣ ሳቁበት። ምን ያደርጉ? እግዚአብሔር የነቢዩን ጸጉር ከማብቀል ይልቅ ሰዎች ልጆችን ገደላቸው። እዚህ ጋር እግዚአብሔር ማድረግ ያለበት ድረስ ድጋሚ እንዳይስቁበት ጸጉር መብቀል ነበር አይደለ? ግን ምንም የሚያውቁ ንጹሐን ህፃኖችን እየተጫወቱ ያሉ ገና እናታቸው እቅፍ ላይ ያሉ ልጆችን ከእናታቸው ነጥቆ በጅብ አስበላቸው። ወደ 40 ምናምን ናቸው ቁጥራቸው፣ ተበሉ። ጥፋታቸው ምንድን ነው? መሳቃቸው። ምሳሌ ልስጣቸው። አንድ ህፃን ልጅ አለ እየተጫወተ ነው መንገድ ላይ እና እናንተ ናያቸው ሳቀባችሁ። ከዛ ስገሉ ታስባችሁታል፣ ሳቀብኝ ብሎ ማለት ነው። አይከብድም? ግን እግዚአብሔርና የእግዚአብሔር ነቢያት ተባብረው ያደረጉት ይሄን ነው። አለቀሳለህ አሌክሴ ነው እንደዛ ነገር አለ።
አለቀሰ።
አለቀሰ።
አሌክስ።
አልክሰ መሰለኝ፣ አልክሰ አለቀሰ አለቀሰ ነው የሚሆነው።
አሌክስ ብለህ አንብብለት፣ እንደዛ ይሻላል መሰለኝ። አሌክስ አለ።
No, አይደለም፣ አለቀሰ ነው የሚለው፣ አለከሰ ነው የሚለው።
ነው። እሺ፣ አሌክስ አሌክስ
አልከሴ ብሎ ያነበበም አለ comment ላይ። የሚገርም እኮ ነው።
እስቲ አለቀሳለህ። ቆይ mute ላንሳለት። Mute አድርገውት መሰለኝ። Mute አንሳው ወገናችን። አለቀሰ።
ይሰማል።
ትሰማለህ? አሁን እንዴት ነው ወገናችን?
ማን ያሰጠው?
ኧረ
ላኩ ወደታች።
ቶሎ ኔትወርክ ሳይጠፋብኝ ላውራው።
ምንድን ነው የሁሉ ሰው?
እንትን ማን ነው በራሳችሁ
ይመለስ አላ ቆይ ቆይ ረጋ በል ወገናችን ይመለስ።
እንትን ቋንቋ በራሳችሁ አስተሳሰብ እንዳትተረጉሙ መጽሐፍ
አንዴ አንዴ ዳኒ
ኧረ ቆይ ረጋ በል፣ ቆይ ረጋ በል ሳላህ ይመለስ።
ቅዱስን። ይሰማል?
መልሶ አለቀሰ። Mute ታደርጋለህ ዳኜ? አንዴ ታወራለህ። ቆይ አለቀሰ አስገባው፣ እሱ ስለሚቀድመው አለቀሰ እናስገባለን እና እስኪ ታወራለህ።
ይሰማል።
እሺ ዳኜ ቆይ አትውጣ።
እስከዛ ሻይ ቡና በል ዳኒ።
ማውራት አልችልም።
አለቀሰ።
አይ አለቀሰ የለም ሳላህ። ዳኝ ወደ ቅድሙ topic ይመለስ አንዴ። በቃ ተስቶታል።
እሺ።
እንትን ሊያብራራ እኛ commentary ያለን ስላለ commentary ከፍቶ እንዲያነበልን እንግዲህ እድሉን እንሰጠዋለን። ዳኜ ህፃናትን መላጣ ብላችሁኛል ብሎ 48 42 sorry 42 ህፃናትን መግደሉ ከፍቅር አምላክ ቀኝህን ሲመታ ግራህን ስጥ ካለው አምላክ የሚጠበቅ ነገር ነው ወይ? ህፃናት ናቸው። ህፃናት እንዴት ተናገሩኝ ተብሎ እንዴት ነው የሚገደሉት ነው? ዳህና ምክንያት እንኳን ቢኖራቸው ያለ ምክንያትም እንዴት ነው ሳቃችሁ ተጫወታችሁ ብሎ የሚገድለው? እና ይህን ከፈለክ commentary ከፈለክም ተጠቅመህ እንግዲህ ልትመለስ ትችላለህ።
አንደኛ ብላቴና እንደገና ደግሞ መጽሐፍ ቅዱስ የምህረት ዓመት እና የፍዳ ዓመት አለ፣ የፍርድ ዘመን። ኢየሱስ ክርስቶስ በስጋ ለብሶ በተገለጠበት ዓመት ጀምሮ የምህረት ዓመት ነው። ከዛ በፊት የነበረው ያጠፋ ሰው በሙሉ የሚቀጣበት ዘመን ነበር። ስለዚህ ያንን ዘመንና የብሉይ ኪዳን ዘመንና የአሁኑ ዘመን ኪዳን የምህረት ዓመትና ያኛውን የፍዳ ዓመት አታገናኘው። ስለዚህ የ5 ዓመት ልጆች ነበሩ፣ 40 ነበሩ ምናምን ስትል ማን አንተ ቴዎሎጂ ተማሪ ነህ? መጽሐፍ ቅዱስ ተማሪ ነህ? ከየት አገኘኸው? እንደዛ ነው።
ከየትኛው ቤተ እምነት ነው ማስረጃ ልክፈትልህ?
ስለዚህ ሌላው ደግሞ አንድ ጥያቄ እጠይቃለሁ።
ከየትኛው ቤተ እምነት ነው ማስረጃ ልክፈትልህ?
እኔ አሁን ኢምራን
ቆይ ቆይ ዳኜ፣ የትኛው ቤተ እምነት ውስጥ ነው ህብረት የምታደርገው?
ማን ነው የተወለዱ ህጻናቶች በምድር ላይ እንዲሞቱ ለምንድን ነው የፈቀደው?
አንተ የትኛው ቤተ እምነት ነው ዳኜ?
በበሽታም ይሁን በአደጋም ከፎቅ ላይ ወድቆ ፎቅ እንትን ብሎባቸው ለምንድን ነው የሚሞቱት?
ዳኜ ዳኜ ኧረ ፎቁን ተው ዳኜ፣ ፎቁን ተው አውራኝ እኔን።
አንተ
ጋሽ ዳኜ ሰላም
ዳኜ ፎቁን ተውና አውራኝ።
ማለት ነቢይ ያ ነቢይ ያ ነቢይ በምን ምክንያት አዞ እነዛን ብላቴኖች
ነው? ተረጋጋ እንጂ። ኧረ ጉድ! ተረጋጋ ተረጋጋ።
ዳኜ
አሸብር
ህፃናት አይደለም የሚለው፣ ጨቅላ ህፃናት አይልም፣ ብላቴና ነው የሚለውና
አሸብር፣ ኧረ አሸብር ተረጋጋ።
ዳኜ
ዴ
ተው ተው ይብሮ ቆይ ይብሮ አንዴ ቆይ ላውራውና አንዴ ቆይ አንዴ commentary እከፍትልሃለሁ።
ወይ ጉድ!
እሺ እኔ commentary ሁለቱንም አለኝ። ወይ ጴንጤ ነው የምትሆነው ወይ ኦርቶዶክስ ነው የምትሆነው። ከዚህ እንኳን ያን ያህል እንትን አትልም እና የትኛው ቤተ እምነት ውስጥ ነው እንትን የምትለው? የትኛው ቤተ እሺ ዳኜ የትኛው ቤተ እምነት ነው? ወይ ጴንጤ ነው ኦርቶዶክስ ነው የምትሆነው? አንዱን ንገረኝ። ከወጣም ችግር የለውም። Only Jesus ን ብትሆን commentary እናወጣልሃለን። ያው የእኔ ግምት ነው ከሁለቱ አትወጣም ያልኩት። Only ም Jehovah ም ልትሆን ትችላለህ እና ቤተ እምነትህን ንገረን። Mic ን አንሳ። የ commentary ከፍቼልሃለሁ ፊት ለፊት።
ይሄኔ እኮ ብቻውን እያወራ ይሆናል እዚህ
መልካም አዳር።
ዳኜ አይ አትውጣ። አንዴ commentary ከፍተናል። Commentary ህፃናት አይሉ ነው ያለው። ህፃናት ናቸው፣ በነገራችን ላይ ህፃናት ናቸው። Commentary ከፍተን እናሳያለን። ኦርቶዶክስን ብትሆን ጴንጤን ብትሆን ከሁለቱ አታመልጥም። ለጋ ህፃናት ናቸው። ትናንሽ ህፃናት ብሎ ነው commentary የሚያስቀምጠው። ህፃናት ብቻ አይደለም፣ ትናንሽ ህፃናት commentary እንደዛ ነው የሚለው። ግባን አሳያለሁ። አለቀሰ።
እሺ አሌክስ ብለህ አስተካክለው።
አሌክስ ነው okay፣ አለቀሰ መስሎኛል።
ያው አለቀሰ አይደለም አሌክስ እኮ እንደናባቢ ትጠቀማታለህ ብትዋትም።
እኔ ብያለሁ እኮ ያ እኔ ብዬ ነበር አሌክስ ብላችሁ ጥሩት ብዬ ነበር እና ጥሩ ነው አሌክስ ብትሆን አሪፍ ነው።
ስለሆነች ስድስተኛ ፊደል ስለሆነች አናባቢዋ ብትገባም መጠቀም ይቻላል፣ ለመጠቀም ትችላለህ። እንግሊዝኛ መቼም ብዙ አይነት አለ።
እሺ፣ አይ ጥሩ ነው ጥሩ ነው። ሲጀመር English አይደለማ ይሄ። English ቢሆን እኮ ከመሰረቱ X ነው የምታደርገው እንጂ K ም አይደለም የምታደርገው። አሌክስ ለማለት ከፈለግ አሁን እንደዚህ ነው የጻፈው። እንደዚህ እንደ ታች ላይ ጽፌልሃለሁ እና አሌክስ እንደዛ ነበር የሚጻፈው የማውቀው እንጂ እንደዚህ የሚጻፍ አይመስለኝም።
አማርኛ ፊደል
መላኩ ሊያለ ጥሩ ነው፣ ችግር የለውም። አሪፍ ነው። ምን ትላለህ እስኪ የነቢዩ ኤልሳ ታሪክ ላይ የተሰራው ተግባር
አፉን
እስካሁን እየሰማችሁ ነበር።
በትክክል
ይሰማል?
እሺ ቆይ ጥያቄ ልጠይቅህና እዛ ላይ ትመልሳለህ እና 42 ህጻናት መላጣ ብላችኋል በሚል ሰበብ ጨቅላ ህጻናት ነው obviously ትርጓሜዎችና አንደምታዎች እንደሚሉት ጨቅላ ህጻናት ናቸው፣ በጣም ልጆች ናቸው እና እነዚያ ልጆች መላጣ ብላችሁኛል በሚል ሰበብ ብቻ መግደሉ ከአምላክ የሚጠበቅ ነው ወይ?
እሺ እሺ።
የአምላክስ እንደዚህ ሊያደርግ ይችላል ወይ? ምክንያቱ እሳ አሳማኝ ነው ወይ? ምክንያቱ ደግሞ ከፍቅር አምላክስ የሚጠበቅ ነው ወይ? የፍቅር አምላክ ሲባል እንግዲህ በእናንተ ቀኝህን ሲመታ ግራህን ሲመታ ቀኝህን ስጥ የሚለው ነው።
አዎ ይላል።
ስትመታ ራሱ ያንን አዙራ ስጥ የሚል ነው። ሳይመታ ደግሞ ህፃን መግደል ከዛው አምላክ የሚጠበቅ ተግባር ነው ወይ? እስኪ ምን ትላለህ?
እዚህ ጋ መጀመሪያ አዲስ ኪዳንና ብሉይ ኪዳን ብለን እንከፍላቸዋለን። በእኛ አዲስ ኪዳን የምንለው አዲስ ነጻነት የታወጀበት ነው። ቀኝህን ሲመታ ግራህን ስጠህ የሚለው ማለት ነው። ይሄኛው ደግሞ የብሉይ ኪዳን ነው እያነሳ ያለው ማለት ነው። ስለዚህ እዚህ ጋ ከመጀመሪያው ይህ ድርጊት በዛን ዘመን የነበሩ ሰዎች በሙሉ ማለት ነው።
አንድ ናቸው ግን እንድታጠራልኝ የፈለኩት ነገር ነበር አሌክስ፣ አንድ እንድታጠራልኝ የፈለኩት ነገር ቆይ እንድታጠራልኝ የፈለኩት ሀሳብ አለና
አሁን ለምሳሌ የረከሰ ወደ ቤተ መቅደስ አይቅረብ ይላል።
አሌክስ አንዴ እንድታጠራልኝ የፈለኩት ሀሳብ አለ።
እሺ እሺ
ቆይ ብሉይ ኪዳንና አዲስ ኪዳን ብለን እንለየዋለን ወይ እንከፍለዋለን አልክ። አምላኩ አንድ ነው አይደለ? ሁለቱም ቦታ አንድ ነው ያለው፣ እንደዛ ነው አይደለ?
አንድ አንድ ነው።
አንድ አምላክ ነው፣ ሁለት አይደለም። ሰው ብሉይ ኪዳን ላይ ያለው አዲስ ኪዳን ላይ ያለው አዲስ አምላክ አንድ ከሆነ ዘመኑን ሁለት መክፈል፣ እኔ ስለ ዘመን አላወራውም፣ ስለ አምላክ ነው ያወራሁት። አምላክ ደግሞ አንድ ነው። የአንዱ አምላክ ይህንን ሰርቷል እያልኩ ነው።
እዚህ ጋ ኢብራሂም ነው ስምህ? ኢብራሂም፣ እዚህ ጋ አሁን መገለጥ ያለበት አንድ ነገር፣ አሁን ለምሳሌ እኛ ወደዚህ ምድር መተን እንደዚህ ፍዳችን የምንበላው እንደዚህ ራሱ እንድንከራከር የተፈቀደብን በምን ምክንያት ነው? ወይ አዳምና ሔዋን ወይንም አደምና ሐዋ ባጠፉ ጥፋት ነዋ።
አሁን ይሄ ተግባር ልክ ነው ብለህ ታምናለህ ወይ ነው አሌክስ? አሁን እያልኩ ያለሁት እኔ እያልኩ ያለሁት
አይደለም፣ ግልጽ እንዲሆንልን ነው እንድንግባባ።
ቆይ ይህን መልስልኝና ወደዛ ትሄዳለህና እግዚአብሔር ህፃናቱ ላይ የሰራው ተግባር 42 ህፃናትን በዛ አሰቃቂ መንገድ መግደሉ ምክንያቱ ደግሞ ጥሩ ነው ወይ? የምር ምክንያቱ ለግድያ የሚያደርስ ነው ወይ? አሁን አንድ ነገር ልንገር አሌክሶ፣ በደንብ እንድትረዳኝ ስለምፈልግና ዳዊትን ታውቀዋለህ፣ ልበ አምላክን። ልበ አምላክ ዳዊት ምንድን ነው ያደረገው መሰለህ? የሰው ሚስት ቀምቶ አገባና የሰው ሚስት ቀምቶ አገባት። ማንን? የኦርዮ ሚስት የሆነችዋን ቤርሳቤን። እግዚአብሔር ግን ምንም አላረገውም፣ አልገደለውም።
ወደ ጦር ሜዳም ሰዶታል ይላል።
አዎ ባልየዋን፣ ከዛ ባሏ ተገደለ።
ሰዶታል። ግን በኋላስ ምን አደረገ?
አርባ ሁለት መቶ ቆይ 200 እንትኖችን ደግሞ ሰዎች ፍልስጤማውያንን ሸለፈታቸውን ቆርጦባቸዋል። ሸለፈት ሲባል ብልት ጫፍ ላይ የሚገኝ ታውቀዋለህ ብዬ አስባለሁ። እና 200 ሸለፈትም ቆርጦ ብዙ ነገርም ሰርቶ ዳዊት አልገደለውም። ግን ህፃናት ደግሞ ምንም የማያውቁ ህፃናት አንተ መላጣ ውጣ ብለው ስለተናገሩ ብቻ በአንድ ዘመን፣ ሁለቱም በብሉይ ኪዳን ላይ ያሉ ናቸው እና ትልቅ ሰው ሆኖ ደግሞ ዳዊት አንድ ልዩነት አለው። በነገራችን ላይ ትልቅ ሰው አጥፍቶ ሲቀጣና ህፃን አጥፍቶ ሲቀጣ አንድ አይደለም። ትልቁ ብትቀጣውም ችግር የለውም።
ይህ እኮ ልንገርህ እዚህ ጋ ኢብራሂም እዚህ ጋ እኮ ለተአምር ነው፣ ተአምራት ነው።
ግን ትልቁን ባልቀጣህበት ሁኔታ ላይ አንዴ አንዴ ቆይ የምር እኔ እንትን ለማድረግ አይደለም።
እዚህ ጋ አሁን ለምሳሌ
ቆይ ስማኛ ስማኝ፣ ትልቁ ሰውዬ አጥፍቶ አሌክሶ ቆይ፣ ትልቁ ሰውዬ አጥፍቶ ያልተቀጣው፣ ዝሙት ሰርቶ ዳዊት ያልተቀጣው ያልተገደለው፣ ህፃናት ግን እንደው መላጣ ብላችኋል በሚል ሰበብ መገደላቸው የምር እንደው argument win ለማድረግ አይደለም፣ ብቻ እንደዛ ተግባሩ ልክ ይመስልሃል ወይ?
እሺ እንደማመጥና ማለት ነው።
ከሱ በላይ አጠፉ። አሁን እንትና ውሰድ፣ ሰለሞንን ውሰድ፣ 1000 ሚስት አግብቶ እንዲሁ ደግሞ ጣዖትን አምልኮ አልተገደለም ነበረ። ትልቅ ሰው ነው ሰለሞን። ግን ህፃናት ደግሞ መላጣ ስላሉ በዛው ዘመን ናቸው እኮ፣ አንድ ዘመን ናቸው፣ ብሉይ ኪዳን ዘመን ናቸው ሁለቱ።
ተቀጥቷል እኮ ሰለሞንም እኮ ተቀጥቷል እኮ ይላል እኮ እዛ ቀጥታ አነበብከው ማለት ነው።
ተገድለዋል፣
በትክክል ተቀጥቷል።
ተገድለዋል፣ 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 ቆይ ተገድለዋል፣ አንዴ no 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 ተገድለዋል፣
ምክንያቱም በነቢዩ ማን ነው በእሱ ምክንያት እግዚአብሔርን አሳዝነሃል፣ ወደ ፈጣሪ ተመለስ፣ ካልተመለስክ ግን ካልተመለስክ ግን ቅጣት ይጠብቅሃል ሲለው አቤቱ አምላኬ አሳዝኛለሁ፣ ፈርጃለሁ ብሎ ሱባኤ ገባ ያዘ ይላል።
ቅጣት ተገድሏል። ፈታ ብሎ ነው የሞተው። በነገራችን ላይ ቀኑ ደርሶ ነው የሞተው። እሱ ቀኑ ደርሶ ነው የሞተው። ለምንድን ነው ያልተገደለው?
ተቀጥቷል እኮ በነቢዩ ማለት አንደኛ እሱ መሪም ስለሆነ ከዛን ግን በእግዚአብሔር እግዚአብሔር በነቢይ መልክ ተገለጸለትና ቅጣቱን ተቀብሏል በምድር።
ለምን? No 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 ፈታ ብሎ ሁለቱም አሌክሶ ስማ፣ አሌክሶ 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 ዳዊትን ብትል ዝሙት ሰርቶ ልጁ ሰለሞንም ዝሙት ሰርቶ ሁለቱም ፈታ ብሎ ነው በቃ የሞቱት። ሁለቱም ማንም ሳይነካቸው ነው አርጅቶ የሞቱት። በተለይ ደግሞ ዳዊት አርጅቶ ነው በቃ አልቆለት የሞተው ፈታ ብሎ። እሺ አሁን ህፃናትን መቅጠፉ
ደህና ደሩ ይምሩ ሳላ ሽኩረን። እሺ እኔ አረፍ ልበል።
አይ አይ እሺ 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 አይ okay ተቀጥቷል የምትለው ህፃናትን ለህፃናት ጊዜ ሲሆን ግድያ ለዛ ጊዜ ሲሆን ግን ዳዊት ተቀጥቷል የምትለው በነገራችን ላይ ዳዊት እንዴት ነው የቀጣው ሲባል ሚስቶቹን አስደፍሮ ነው የቀጣው።
ደህና ደሩ።
ዳዊት የተቀጣው ዝሙት ከሰራ በኋላ በንጋታው እሱ ፈታ ብሎ ይቀመጣል። ሚስቶቹ ናቸው የተደፈሩት። አሁንም ቢሆን እኮ ሚስቶቹ ሲቀጠቀጡ በአቤሴሎም ምንም አልሆነም። እሱ ሚስቶቹ ናቸው በሱ ቦታ ሆነው የተደፈሩት። ተቀጥቷል የምትለው ይሄን ከሆነ ቅጣት የምትለው አይደረግም። ይሄ ራሱ እሱ ዝሙት ሰርቶ ጠዋት ላይ ሴቶች ተሰልፈው ይደፈራሉ ሚስቶቹ። አሳያለሁ ከፈለክ የሆነ ተቀጥቷል ምናምን ስትል ዳዊት የተመታ አታስመስለው፣ ዳዊት የተጎዳ አታስመስል። No፣ ሚስቶቹ ናቸው ጉድ ሲሰሩ የዋሉት ቀኑን ሙሉ በአቤሴሎም እና ተው አንድ አይደለም። ህፃናቱ ደግሞ ምንም በማያውቁት ሲገደሉ ይሄ ተግባር የምር
ዳዊት ደግሞ በደንብ ለፈጣሪው ወደ ፈጣሪው ቀርቦ ፈጣሪውን ይቅርታ ጠይቆ ተጸጽቷል። ስለ ህጻናቶቹ ካወራ በኖህ ዘመንም ብዙ የአዳም ልጅ በሙሉ ጠፍቶም ነበር።
ሚስቶቹስ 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 ቆይ
የኖህ ዘመን የኖህ ትውልዶች ሲቀሩ ማለት ነው። አሁን እናንተ ያለ ነው እኔ እናንተ ሀረግ የኖህ ሀረግ ነው።
ሚስቶቹስ እንደው አሌክሳ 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 ሚስቶቹስ ሚስቶቹስ
ገብቶሃል ሳላ? አሃ፣ ተቀጥቶበታል። ያንንማ ፍርዱን ተቀብሎበታል።
ሚስቶቹ እንዴት ነው የተቀጡት?
አንተ ኃጢአት ሰርተህ ለምሳሌ ፈጣሪን አሳዝነህ አላህ ሆይ ማረኝ ብለህ በምታምነው ፈጣሪ ማረኝ ካልክ ወደ ፈጣሪ ከሰገድክ እንደሚምርህ ታውቃለህ። ስለዚህ እሱም ደግሞ በሰራው ኃጢአት ጠይቆበታል።
አውቃለሁ ግን መቀጣት ያለበት ዳዊት ነው ወይስ ሚስቶቹ ናቸው?
ፍርዱን ከፈጣሪ
ቆይ መቀጣት ያለበት ዳዊት ወይስ ሚስቶቹ?
በብሉይ ኪዳን ጊዜ ንስሐ የለም ሳላ።
ሁለቱም።
በብሉይ ኪዳን ጊዜ ንስሐ የለም። አትቀላቅል። በብሉይ ኪዳን ጊዜ ይገደላል እንጂ ሰው ንስሐ የሚባል ነገር የለም። እሺ ቀጥሉ። የእግዚአብሔር ቃል ያጨምሩ።
ወደ ፈጣሪማ ግድ ነው አለ እንጂ ከየት መሰረቱ ከየት መጥቶ?
የኔ ስዋሽ ደስ ያለኝ ለዛ ነው መሀል ላይ የሚገባ። ምን አልከኝ?
እሺ የለም አለ እንጂ በደንብ ነው ያለው።
ካለ ለምን ነው ዝሙት የሰራ ይገደል የተባለው? ዝሙት የሰራ ቅጣቱ ምንድን ነው? ንስሐ ከገባ ይባል ነገር አለ ብሉይ ኪዳን ላይ?
የዛ ጊዜ ለምሳሌ እጁን የቆረጠ ይቆረጣል ይላል።
ነበረ ካለ ማስረጃ
አነበብክ። አሁን እንግዲህ መጽሐፍ ቅዱስ ይዛችሁ ሁሉን እያጠረጠራችሁት ነው።
By the way እንደዛ አለ የምትል ከሆነ አሌክስ ሙሉ ክርስትና destroy ታደርገዋል። ለምን እነሱ ዘመነ ፍዳና ዘመነ ንስሐ እንደዛ ነገር ብሎ የሚያምኑት አለ። ብሉይ ኪዳን ንስሐ የሚባል ነገር የለም። እሺ አታውቅም። ካላወቅህ ልንገርህ። አላህ ደግሞ ማስረጃ አምጣ።
ጭራሽ ንስሐ አለ ነው እንዲህ ያለኝ። እንደዛ ነው አሌክስ፣ ንስሐ ነበረ፣
ንስሐ ገባ እኮ ነው ያለ።
ይኸውልህ እያልኩ ያለሁት ወደ ፈጣሪው ተመልሷል።
ንስሐ ገባ ነው ያልከው? ልብ አላልኩትም። ቆይ
አንድ ሰው ወደ ፈጣሪው ከተመለሰ ከተጸጸተ ምን አለ ማለት ንስሐ ገባ ማለት ነው። ስለዚህ ነቢዩ ዳዊት ደግሞ ይሄ ዳዊት ደግሞ ወደ ፈጣሪው በነቢዩ ምክንያት እግዚአብሔር ተገለጠለትና ወደ ፈጣሪ ተመለስ፣ ካልተመለስ ቅጣትህን ትቀበላለህ ብሎ በነቢዩ አማካኝነት እግዚአብሔር ገሰጸው።
ንስሐ ይቻላል እንዴ ብሉይ ኪዳን ላይ? አሌክስ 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 ቆይ፣ ንስሐ ይቻል ነበረ በብሉይ ኪዳን? ቆይ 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 ቆይ፣ እቺ መልስ፣ በብሉይ ኪዳን ንስሐ ይቻላል?
ለምሳሌ ንስሐ ማለት ምን ማለት ነው? እሺ።
ወደ አምላክ መመለስና ከአምላክ ምሕረትን ማግኘት።
በቃ ስለዚህ ይሄ ማለት እኮ በዛም ጊዜ ያሉ ሰዎች አሁን ንስሐ በአሁኑ ብቻ ነው ካልከኝ፣ በዛም ጊዜ ያሉ ሰዎች ኃጢአት ሰርተው ወደ ፈጣሪያቸው ሲጠይቁ ንስሐ አልተቀበሉም እያልከኝ ነው ማለት እኮ ነው።
ይቻላል። ለምንድን ነው? Okay ና ና ና እንደዛ ከሆነ ኢምሮ የጠየቀህን ጥያቄ ቆይ፣ non stop አታውራ። ለምንድን ነው ታዲያ ንስሐ ካለ ሰዎች ኃጢአት ሲሰሩ ለምንድን ነው የሚወገሩት በድንጋይ?
በዛ ጊዜ ቅጣቱ ይለያያል። የአሁኑ ቅጣትህ ይለያያል፣ የቅጣት መጠኑ የዛ ጊዜ ኃጢአት የሰራ
በዛ ጊዜ
ሳላ
በምን ይገለጽበታል? በነብጽ ነብጽ ይወጣበት ነበር ይላል።
ጥያቄው
አይ በቃ ይቅርብህ።
ይሄ አንዱ
ጥያቄው
ቆይ አሌክስ አንዴ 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 አሌክስ ዝም ብለህ ስታወራ እኔ አያስችለኝም እና please መሀል መሀል እየገባ ከማቋረጣችሁ ሳላ ምን እናድርግ መሰለህ፣ አንዴ ሀሳቡን በተነሳው ጉዳይ ላይ ስጥና አንተ አጠቃለውና ከዛ አንድ ጥያቄ አለኝ ጠይቄ እሱን እንውጣ።
የንስሐ መንገድ ነው፣ የኃጢአት ምልክት ነው። እሺ
ሰዓቱ እየሄደ ስለሆነ እንደዛ ይሻላል።
እሺ መጀመሪያ ስለ ህጻናቶቹ
ዝም ብሎ በቃ ስለ ህፃናቶቹ ሳላ ጋር ቀጥሉና ጨርሱትና ከዛ አንድ ጥያቄ አለኝ አጭር ጥያቄ፣ እሱን አይተን እንለያያለን።
እሺ አዳምጠኝ እንግዲህ ስለ ህጻናቶቹ ስለ ህጻናቶቹ ማለት ነው።
መልስ። እሺ ወደ ህጻናቶቹ እንመለስና እሺ እቺን ጥያቄ
እኔ የምችለውን ማለት ነው። እኔ በእኔ በማውቀው ታሪክ ውስጥ ማለት ነው።
እቺን ጥያቄ መልስና በቃ አይ እቺን ጥያቄ መልስ እባክህ አሌክሳ።
ህጻናቶቹ በዛ ጊዜ
አሌክሳ ይኸውልህ ስታወራ ሰው እየሰማ ብታወራ ጥሩ ነው። አሁን ጥያቄውን መሰለህ፣ ጥያቄው ህፃናቶቹ የሰሩት ተግባር ለግድያ ያበቃል ወይ? ይህን የሚፈጽም አምላክስ የፍቅር አምላክ ይባላል ወይ? ቀጥል።
እኮ ስለ ህጻናቶቹ እኮ ነው እኔም እኮ ልመልስልህ የነበረው።
ህፃናቶቹ ያጠፉት ጥፋት ለግድያ ያበቃል ወይ? Okay፣ ይሄን የሰራው አካል ደግሞ
ህጻናቶቹ ይኸው በዛ ጊዜ ነብዩ ይህንን ሊያደርግ የቻለው ለተአምር ነው። ምክንያቱም ተአምራት ነው እንጂ ከፈለገም እኮ
ተአምር የሚያሳየው ህፃን ልጅ እየገደለ ነው። አዳምጠኝ። ተአምር የሚያሳየው 40 ህፃናትን ከእናታቸው በመግደሉ ተአምር የሚያሳየው
ለተአምር እኮ ነው። እንደውም እኔ ልንገርህ እነዛ ህጻናቶች ከፍ ቢሉ እነዛን እኮ ለመልካም ነገር ነው ወደ እሱ የወሰዳቸው ብለህ ማሰብ ትችላለህ።
አይደለም። አይ ቆይ ቆይ ቆይ፣ ኧረ በአላህ እንደው እኔ እኮ ምን ላድርግ ሳለህ አዳምጠኝማ እንዴ አሌክስ። አንድ ነቢይ ተአምር የሚያሳየው በህፃን ደም ነው። የህፃን ደም እያፈሰሰው ተአምር የሚያሳየው፣ በጅብ እያስበላው ተአምር የሚያሳየው። ቢላህ አሌክ አሌክስ ምን እያልክ ነው ያለው?
እሺ ለምን የኖህ ዘመን ትውልዶች ጠፉ? እሺ
እሱ ራሱ ነው ጥፋትና ቅጣት ይለያል።
ለምን የኖህ ዘመን ትውልድ ጠፋ?
ጥፋትና ቅጣት ይለያል Brother። ጥፋቱን በኋላ እናወራበታለን፣ ችግር የለውም። ጥፋቱን በኋላ እናስረዳሃለን፣ ችግር የለውም። ጥፋት ምንድነው እናወራለን። አሁንም እኮ ጥፋት አለ።
አይ እዚህ ጋር አሁን ግልጽ ሁለቱም እኮ ጥፋት ነው።
አምላክ እኮ አዳምጠኝ።
እነዛም ነፍስ ነው የያዙት፣ እነዚህም ነፍስ ናቸው።
አይደል? ያ ግድያ ነው፣ ግድያ ነው brother፣ ያ ግድያ ነው። ጅብ አልኮ ነው ያስበላቸው። 40 ህፃናት ናቸው ቁጥራቸው።
ጥፋት ነው።
ሲቀጥል 7 ዓመታቸው ነበረ፣ 7 ዓመታቸው ነበረ።
ግድያ ደግሞ አይባልም። ግድያ የሰው ልጅ ወደ ቅጣቱ ሄደ ነው የሚባለው እንጂ ግድያ አይባልም።
እሺ ልጆቹ ቅጣት ማለት ማለት ትርጉሙ ቅጣት ማለት ትርጉሙ ምንድን ነው?
ከሞተም እረፍት አረፈ ይላል።
ቅጣት ማለት ምን ማለት ነው?
ቅጣት አሁን ለምሳሌ እኔ እናንተ በምድር ላይ ስንኖር በሰራነው
አንድ ኃጢአት ትሰራ አይደለ እንዴ? ኃጢአት ሰራ ትቀጣለህ አይደለ? ኃጢአት ሰራ ትቀጣለህ።
ትቀጣለህ።
በቃ አመሰግናለሁ። ህፃናት የሰው ኃጢአት ህፃን ልጅ ጥፋት ይሰራል? ህፃን ልጅ ጥፋት ይሰራል? ንገረኝ። የ7 ዓመት ህፃን ልጅ በእናቱ እቅፍ ያለ ህፃን ልጅ ጥፋት ይሰራል?
ህጻናትማ ምንም የማያውቁ የዋሆች ናቸው። ግን የዋሆች ናቸው።
በቃ እሱ የገደላቸው እነዛ ነው የገደላቸው። እሱን የገደላቸው እነዛ ናቸው የገደላቸው። ገና በእናታቸው እቅፍ ነው። 7 ዓመታቸው ነው ገና 6 ወይ 7 ዓመታቸው ነው።
እነዛን እኮ ይኸውልህ ሳላህ ከተረዳኸኝ እነዛ እኮ ወደ እግዚአብሔር መንገድ ሄዱ እንጂ ተቀጡም አይባልም።
7 ዓመታቸው ነው brother።
ምክንያቱም እነዛ ምንም የማያውቁ ስለሆነ አንድ ለምሳሌ አንድ ህፃን ልጅ አንድ ህፃን ልጅ ልንገርህ፣ ቆይ ቆይ እኔ ልንገርህ
አሁን ተቀጡ አልከኝም እንዴ? ምን ትላለህ? አሁን ተቀጡ ብለኛል እኮ። አይ በቃ ቀጥሉ፣ በቃ እኔ ጋር ትግባቡ፣ ቀጥሉ በቃ።
ልንገርህ፣ እሺ እዚህ ጋር አንድ ጥያቄ ልጠይቅሽ።
አይ mute አድርጌያለሁ ልጄ አያስችለኝም እኔ። ቀጥሉ።
አረ አንተ እንዴት እንዴት ና ና ና አይ ቆይ ቆይ ቆይ፣ ምንድን ነው ያልክ ያለኸው?
ኧረ ይሄማ መሸነፍ ነው እኮ። ለምሳሌ አንድ
ወደ እግዚአብሔር ሄዱ ነው እንጂ ተቀጣ ይባሉ ነው ያልከው። አስበላቸው እኮ በነገር በጅብ እኮ ነው ያስበላቸው። ቆራርጦ ነው ያስበላቸው። እንዴ!
ስጋ እንጂ ነፍሳቸው እኮ አልተበላም እኮ።
ምን?
ምንድን ነው የሚለው መጽሐፍ?
ነፍሳቸው ስጋ ሲበላ
ነፍስንም ስጋንም በገነት በእሳት የሚያቃጥለውን ፍሩ እንጂ ስጋን የሚያጠፉትን አትፍሩ ነው የሚለው።
ቆይ ቆይ ያዝልኝ አሁን ህፃናቶቹን በጅብ ሲያስበላቸው ሞተዋል አልሞቱም?
አረፉ እንጂ ስጋቸው እንጂ ነፍሳቸው ምንም አልሆነም።
አረፉ እንጂ አልሞቱማ።
እና ይሄማ እና ቅጣትም እኮ አንተም እኮ እረፍት ነው እንጂ ሞት አይባልም እኮ። አሁን እናንተ ወደዛኛው ዓለም ትንሸጋገር ወደ እረፍት ዓለም ነው።
ሞት አይደለም። አረፉ። ኧረ አንተ እንዴ አንተ ያልከው ገብቶሃል፣ ግን አረፉ እንጂ አንተ ከህፃን ጋር ለምታወራው ማንን ነው እንደዚህ የምትሸውደው? ትልቅ ሰው አይደል እንዴ? ምንድን ነው ይምራል። አረ ሰውዬው በጣም ገራሚ ሰው ነው እንዴ። አሁን ህፃናቱ በነገራችን ላይ የ English ኡን ብከፍተው ምንድን ነው የሚለው? ቁርጥራጭ አረጓቸው ነው የሚለው። ጅቡ ቁርጥራጭ አረጓቸው፣ ቁርጥራጭ ህፃናቶቹን ቁርጥራጭ አረጓቸው ነው የሚለው እና አረፉ እረፍት አይደለም የስቃይ ነው አንደኛ። እና please ስለዚህ ነገር አታወራ።
ስጋቸው እንጂ እኮ ነፍሳቸው አይደለም ወንድሜ።
አላኩል ያህል Thank you በቃ ለመልስ አሌክሶ፣ ይሄ ከሆነ የመጨረሻው መልስ አረፉ እንጂ አልሞቱ ማለት ከሆነ okay፣ ተበልተው ህፃናቶቹ ቅርጫ ሆነው ተበልተው በጅብ ሲሞቱ ይሄ እረፍት ነው የሚባለው ብለህ ራስን ሸውድ እዛ ሄደና ይሄ የሚያሳምን አይደለም። አላኩል ያህል ያየነው በጣም ብዙ ርዕሶች አሉ። ይህን የሚሰራ ሰው ነብይ ነው ብሎ መቀበል በጣም የሚከብድ ነው። እነዚህ አጭሩ አሁን ምንድነው የምንረዳው? በመጽሐፍ ቅዱስ የተዘረዘሩ እነዚህ ሰዎች አይደለም ለነብይነት እንደ normal ሰው እንኳን ለመባል normal ሰው ለመባል እንኳን በጣም ይቀራቸዋል። ራቁቱን ይሄዳል መጽሐፍ ቅዱስ ላይ ሰውየው አንጠልጥሎ እንዲህ ራቁቱን ይሄዳል ከተማ ውስጥ ኢትዮጵያ መጥቶ። ይህንን ሰውዬ አሁን እኔ ነብይ ነው ብዬ ልቀበለውም አልችልም። ነብይም እንደዚህ አያደርግም። እንደ እብድ ነው የሚገልጻቸው ነቢያትን መጽሐፍ ቅዱስ እንደ እብድ ይገልጻቸዋል። እና ክብራቸውን አልጠበቀም። በእስልምና ለነቢያት የተሰጣቸውን ክብር ክርስትና ላይ ሩቡን አናገኝም እና ክርስትና ሲመጣ የነቢያትን ክብር የነቢያትን አስተምህሮ ክዶ የመጣ እምነት ነው። ነቢያትን ደግሞ በጣም በማንቋሸሽ ላይ የተመሰረተ እምነትም ነው እና ትክክለኛ ክብራቸው የሚታወቀው ትክክለኛ ክብራቸው የተቀመጠው በእስልምናችን ነው። በእስልምናችን ክብር ሁሉ ለነቢያት እንግዲህ የተገባ ነው። Okay፣ በመጠናቸው ይከበራሉ። ከክብር በላይ አይሰጣቸውም። ኢየሱስ ከተከበረው በላይ ትንሽ ከፍ አድርገን አናከብረውም። ከተከበረው በታች ዝቅ አድርገንም ደግሞ ምን አናደርገውም? አናከብረውም። በተሰጠው ልክና መጠን ብቻ ይከበራል ኢየሱስ። አይሁዶች እንዳረጉት የዝሙት ልጅ አንለውም። እንዳንቋሸሹት እንደሰደቡት አንሰድበውም። ክርስቲያኖች እናከብረዋለን ብለው እንዳከበሩት እንዳመለኩት አናመልከውም። ተገቢ የሆነውን ትክክለኛ ክብሩን እንሰጣቸዋለን። እስልምና ይሄ ነው። እንደ ክርስቲያኖች ማንቋሸር ለነቢያትንና አላኩል ያህል የነቢያትም የአምላክም ትክክለኛ ክብር የተገለጠው በቁርአንና በመጽሐፍቶቻችን በሐዲስ እንጂ በመጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ቅድም ወገናችን አምኖ እንዳወጣው የሰው እጅ የገባበት መጽሐፍ ነው። የሰው እጅ የገባበት መጽሐፍ ደግሞ የድነት መንገድ ሊሆን አይችልም። እንግዲህ በዚሁ አጋጣሚ ወደ ትክክለኛው መንገድ ትመጡ ዘንድ ወደ እስልምና ልባችሁ እውነተኛ አምላክን ማምለክን እንዲያውቅ ላፍታ እንኳን ሳትሞቱ በፊት አንድ አምላክ ማምለክ ምን አይነት ጣዕም አለው? እንዴት ህሊናን ያሳርፋል? የምር ይህን እንድታውቁ እንፈልጋለን። እንደዚሁ ሶስትም አንድም አንድም ሶስትም ሶስትም አንድ ምናምን እያላችሁ አንዴ ከህንድ አንዴ ከሶሪያ አንዴ ከቱርክ የመጣውን ለመጣው ስዕል ከምትሰግዱ ለአንድና ለእውነተኛው አምላክ ፍጡር ላልሆነው ፈጣሪ ብቻ ለሆነው በአንድነቱ ላይ ሁለተኝነት ላሌለው በፍጡርነቱ ላይ በፈጣሪነቱ ላይ ፍጡርነት ላሌለው፣ okay፣ በኃያልነቱ ላይ እናንተ እንደምትሉት ድክመት ያሌለው ፍጹም ፈጣሪ ብቻ የሆነ ፍጹም አምላክ ብቻ የሆነ ሰው ያልሆነ፣ okay፣ ታላቁ ኃያሉን አምላክ የነቢያቱን አምላክ እንድታመልኩ ጥሪ እናቀርብላችኋለን። So ከመሞታችሁ በፊት ቢያንስ እስኪ ሙስሊሞች ለአንድ አምላክ ሲሰግዱ የሚሰማቸውን ስሜት የሚሰማቸውን ታላቅ ደስታ ሳታዩ እንዳትሞቱ እና አንድም ሶስትም ሶስትም አንድም የሚለውን አስተምህሮ ይዛችሁ እችን ህይወት እንዳትቋጯት ትንሽ ያችን አጭሯን እድሜያችሁን በዚህ የ waste ባታረጉ ይመረጣል እና አላኩል ያህል ግን ይሄን ይመስላል። መልካም ምሽት ይሁንላችሁ።
ወይ ሳላ አንድ እንትን ይቀረኛል።
አንድ ያልተነሳ point እሱን እንየውና እንዘጋለን። ክርስቲያን ካለ ጥሩ ነው፣ ከሌለ ግን አንተ ጋር ላውራውና እንዝጋው። I think guest ላይ ክርስቲያን አይደለ? እስቲ dot dot ክርስቲያን ነህ ሙስሊም አዩ የሚለው ልጅ ከስር ያለው ክርስቲያን ነህ ከስር ያለው ልጅ እሺ፣ ተቸርኬዋለሁ። ከሌለው አንድ point ይቀረናል። እሱን አይተን ኢንሻአላህ እንዘጋለን ማለት ነው። አረቡ የሚል ገብቶ ሙስሊም ነህ ክርስቲያን? I think ሙስሊም ነህ አይደለ?
አልሐምዱሊላህ ሙስሊም ነኝ።
አይ እሺ፣ ክርስቲያን ነው የፈለግነው። ከሌለ ሳላህ ጋር እናወራውና ኢንሻአላህ ለቀጣይ እንገናኛለን። ኢንሻአላህ የዛሬ ፕሮግራማችን ይሄን ይመስል ነበረ። እስቲ አንድ ክርስቲያን guest ላይ አየሁ መስ አስገቡ። እሺ user 2227 ክርስቲያን ነህ ሙስሊም? አብርሃም የገባው
ታች የሆነ user ኦች አያስፈልጉም እና እስኪ አንድ ክርስቲያን ካለ የበኩር ልጅ ነው የደሴው ልጅ ሙስሊም ይመስለኛል። So በቃ እኛ እናውራና እንጨርስ። የብሩ አይሻልም?
አየ በቃ አዎ፣ ከሌሉ እነሱ እኛ አውርተን ኢንሻአላህ እንዘጋዋለን። የደሴው ልጅ የሚባለው ገባ መሰለኝ። ሙስሊም ነህ ክርስቲያን? የደሴው ልጅ ደነገጠ። እሺ point ኡን መሰለህ ሳላ አንድ ታሪክ ልንገርህማ። ይሰማል?
ይሰማል። Yeah ቀጥል።
ታሪኩን መሰለ አንድ ነብይ አለና እግዚአብሔር መጥቶ ምን አለው? ነገ የሆነ ከተማ አጠፋለሁኝ አለው እግዚአብሔር። ሂደህ ለህዝቦቹ ንገራቸው ብሎ ላከው እግዚአብሔር። ከዛ ሰውዬ ደስ ብሎት ሄደና ሊናገር ሄደና የከተማ ህዝቦች ሁላችሁም ስሙ፣ እግዚአብሔር ላጠፋችሁ ነው አላቸው። በደንብ አዳምጠኝ። ደስ በቃ ሄዶ ነገራቸው፣ ላጠፋችሁ ነው ብሎ ማለት ነው። ከነገራቸው በኋላ ማለት ነው ሰዎቹ ደንግጠው ንስሐ ገቡ። ንስሐ ገቡና ሰግደው አለቀሱ። ከዛ እግዚአብሔር ማራቸው። ከዛ ሰውየው ቢቆጣ ምን ትላለህ? ለምን ማርካቸው? ለምን አላጠፋቸውም ብሎ ቢያብድ ምን ትላለህ? ትክክለኛ ግለሰብ ነው? ሰዎች ለምን አልሞቱም ብሎ የሚቆጣ እግዚአብሔር ጋር የሚጣላ ማለት ነው።
ራሱ ነው ማራቸው ያለው ወይስ ምንድን ነው?
እግዚአብሔር ላከው መጀመሪያ ነብዩን ላከውና ሂደህ ንገራቸው ለህዝቦቹ ሂደህ እንደዚህ ንገራቸው፣ ሁሉም ልጠፋ ነው ከተማቸው ብሎ ንገራቸው አለ። ሄደን ነገራቸው፣ ቁሞ እንደዚህ ነገራቸው። ህዝቦቹ ሆይ ልጠፉ ነው አላቸው። ሰዎቹ ደግሞ የእሱን ቃል ሰሙና ንስሐ ገቡ፣ ሰገዱ፣ በቃ አለቀሱ። ሲያለቅሱ እግዚአብሔር በቃ ተዋቸው፣ ሀሳቡን ቀየረ እግዚአብሔር። ገባ? እግዚአብሔር ሀሳቡን ሲቀይር ነብዩ መጣና ለምን ሀሳብህን ቀየርክ? ለምን አልገደልካቸውም ብሎ ቢቆጣ ቢያብድ ምን ትላለህ?
ጭራሽ ሄዶ ራሱ ነገሯቸው ንስሐ ግቡ ብለው ከዛ ተመልሶ ደግሞ እንዴት ትምራቸዋለህ አለ። እንደዛ ነው የምትለው?
እንደዛ ብሎ አበደ። ከዛ በቃ ፀሐይ አናቱ እስከሚያሳብጠው ድረስ ምናምን ተቀምጦ ያብድልሃል፣ ዝም ብሎ ይጮሃል ምናምን ለምን ማርካቸው ብሎ ማለት ነው።
ምን አይነት ሰው ቢሆን ይሄ ከባድ ነው።
እ?
ይሄ ከባድ ነው። ጤነኛ አይመስልም።
ላሳይክ ታሪኩ። ታሪኩ ትንቢተ ዮናስ ነው። ትንቢተ ዮናስ ምዕራፍ 3 ነው ቁጥር 2 ላይ እንደዚህ ይላል። ዮናስ የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስቶ ወደዚያች ወደ ታላቂቱ ከተማ ሂድ፣ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላቸው አለ። ሊሰብክ ሄደ። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌ የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስ የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመር። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። ተናገረ ነብዩ ማለት ዮናስ። ከዛ የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። በቃ ሀዘን ገቡ፣ ገባ ማልቀስ ጀመሩ። ወሬው ወደ ንጉሱ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅ ለበሰ፣ በቃ አለቀሰ። እሱም በአመድ ላይ ተቀመጠ፣ አዋጅ ነገረ። በነነዌ ውስጥ ሁሉ የንጉስና የመኳንንት ትእዛዝ አሳወጀ። እንዲህም አለ፣ ሰዎች፣ እንስሳትን፣ ሁሉም ነገር ላሞችን፣ በጎችም አንዳችሁም ምግብ አይቅመሱ፣ በቃ አይሰማሩ፣ አይብሉ፣ በቃ ያልቅሱ አለ። ሰዎችና እንስሳት በማቅ ይከደኑ፣ ወደ እግዚአብሔር ይጩሁ፣ ሰዎች ሁሉ ከክፉ ነገር ከእጃቸው ይለፉ ብሎ ተናገረ፣ ይመለሱ አለ። ከዛ እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከቁጣውም ይመለስ እንደሆነ ማን ያውቃል ብሎ ተናገረ። በቃ ንስሐ ሊገባ ይችላል እግዚአብሔርና እግዚአብሔር ሊያጠፋ ይችላል ብሎ ተናገረ። ተመልከት፣ እግዚአብሔርም አለ ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቷል። እግዚአብሔር በቃ ተጸጸተ። ገባህ አይደለ? ሳላ እግዚአብሔር ሀሳቡን ቀየረ። ገባህ ሳላ? እዚህ ድረስ ግልጽ ነው።
መጀመሪያ ግን ያ መጀመሪያ ሀሳቡን የቀየረው ነብዩ ነው ወይስ እግዚአብሔር ነው?
እግዚአብሔር ነብዩማ እንደዚህ አያውቅም እኮ። ነብዩ መጥቶ ትጠፋላችሁ ብሎ ተናግሮ ሄደ። በቃ ተናገረና ሄደ።
ለምን ማርካቸው ያለው ለምን ማርካቸው የሚለውስ?
ተናግሮ ሄደ። በቃ እሱ ላሳይህ እኮ። ከዛ በኋላ እግዚአብሔር ይቅር አላቸው አይደለ? እ? እዚህ ጋር ከዛ ተመልከት። ይህም ዮናስን ከቶ ደስ አላሰኘውም፣ ተቆጣ፣ እርሱም ተቆጣ አለ። አየህ፣ ተቆጣ። ወደ እግዚአብሔር ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገሩት ይህ አልነበረምን? አንተ ቸር ይቅር ባይ ነህ፣ ታጋሽ፣ ምሕረት የበዛ ነህ፣ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመንኩ ፈጥኜ ነበረ። አሁንም አቤቱ ከሕይወት ሞት ይሻለኛል፣ እባክህ ነፍሴን ከኔ ውሰድ አለ። ግደለኝ በቃ አለ። ግደለኝ እግዚአብሔር ግደለኝ አለ። አየህ አይደል ሳላ፣ ግደለኝ እግዚአብሔር አለ። ተቆጣ። ለምን መሰለህ ተቆጣ? ለምን ማርካቸው ብሎ፣ ለምን ይቅር አልካቸው ብሎ ተቆጣ። አስበዋል? ምክንያቱም ይመስላል ለምን እንደዚህ ተቆጣ?
መጀመሪያ ማራቸው አለ፣ ከዛ ጨርሳቸው ለምን
ማራቸው አላለም። ማራቸው እኮ አለም ሳላ።
Okay እኮ ስንት አይደለ ሊጠፋ ነው ከተማው ነው፣ ንስሐ ግቡ።
ንስሐ ግቡ በቃ ሂዶ ነገራቸው፣ ትጠፋላችሁ ነገር ተመልከት። ነነዌ በ3 ቀን ትገለበጣለች። በቃ ይሄን ብቻ የተናገረው አለ። በቃ ይሄን ተናገረ። ምን አለ? ነነዌ ትገለበጣለች አላቸው። ልጠፉ ነው አላቸው። ከዛ ይሄን ተናግሮ ሄደ። ድጋሚ አልተናገረም ከዚህ ውጭ ገባ። ይሄን ተናግሮ ከሄደ በኋላ ሰዎቹ ንስሐ ገቡ፣ እሱ ባላየበት። ከዛ እግዚአብሔር ተጸጸተ። እግዚአብሔር ተጸጸተ። አየህ፣ እግዚአብሔር ተጸጸተ። ማራቸው በቃ እግዚአብሔር አየሁ አይደለ? እግዚአብሔር ሲምራቸው ዮናስ መጣ። ለምን ማርካቸው? ይህ ነገር ዮናስን ከቶ ደስ አላሰኘው፣ እርሱም ተቆጣ አለ። ተቆጣ። ለምን ማርካቸው ብሎ ከዛ ግደለኝ አለ። ግደለኝ፣ ለምን ማርካቸው ግደለኝ አለ። አቤት ከህይወት ሞትን ይሻለኛል፣ እባክህ ነፍሴን ከእኔ ውሰድ፣ ግደለኝ በቃ አለ። ልሙት አለ።
ግደለኝ አለ። ለምን ማርካቸው? ለምን አለ ነው?
ከዛ የእግዚአብሔርን ተንኮል ደግሞ ልንገርህ።
ጽፌ ነበር comment ላይ። እሺ።
የእግዚአብሔርን ተንኮል ደግሞ ልንገርህ። እግዚአብሔር ምን አደረገ? በቃ እሺ አጠፋቸዋለሁ፣ በቃ እሺ። ስለዚህ ምን አጋለ? ለማየት እንዲመችህ ራቅ ብለህ ተቀመጥና እይ አለ። በቃ ገባ። እግዚአብሔር ተንኮል፣ የእግዚአብሔርን ተንኮል እዚህ ጋር ምን አለ? በቃ ተራራ ላይ ውጣና ተራራ ላይ ተቀምጠህ እይ አለ። ቁጭ ብለህ ተራራ ያለው ከዛ ሳይ ሳይ ማለት ነው። አንድ ቀን ምን አየ መሰለህ? ፀሐይ በወጣች ጊዜ አለ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪል ድረስ ፀሐይ ራሱን መታ። በቃ ፀሐይ አስቅጥቅጥ አድርጎ አናቱን ማለት ነው። ገባ? ለራሱ መሞትን ፈለገ። በቃ ሲጠብቅ ማለት ነው። ገባ አይደለ? ምሳሌ እንጦጦ ላይ ወጥቶ አዲስ አበባ ስጠፋ እየጠበቀ ገባ። ቁጭ ብሎ ይጠብቃል። እግዚአብሔር ጠብቅ አጠፋቸዋለሁ አለው። እ? ገባ? ፀሐይ አስመጥቷል እግዚአብሔር። ፀሐይ አናቱን መታው፣ የራሱን መታው። ፀሐይ ቅጥቅጥ አድርጎ አናቱን።
ሳጠፋቸው ተራራ ላይ ቁጭ ብለህ እይ ብሎ እዛ ላይ
ፀሐይ አስመታው። ከዛ በኋላ ካስመታው በኋላ ደግሞ እንትን ደግሞ አበቀለት።
ኧረ ተንኮል!
እዚህ ጋር ደግሞ እንትን ደግሞ አበቀለት። እዚህ ጋር እንትን አበቀለ። ይሄ ነገር አበቀለት። ዱባ ነው የሚባል አበቀለት። ከፀሐይ እንዲጠብቀው ማለት ነው። እ? ከዛ ካበቀለት በኋላ ደግሞ ድጋሚ ያጠፋበት፣ ድጋሚ ቆረጠበት። ከዛ አሁንም አበደ፣ በቃ አበደ አበደ። ከዛ በኋላ በቃ እኔም ምሬያቸዋለሁ ብሎ ነገረው ማለት ነው። በቃ አልገላቸውም አለው። እና አይገርምህም? በአላህ ሰው እንዲጠፋ ብሎ ተራራ ላይ ተቀምጦ አስበህ ምሳሌ እኔ አዲስ አበባ ትጠፋለች ወይ ደስ ብሎኝ እንጦጦ ላይ ወጥቼ ስጠብቅ የአዲስ አበባ ተራራ ላይ ወጥቼ አዲስ አበባን ስመካ እንድጠፋ ማለት ነው።
አንተ በጣም ከባድ ነው። ከዛ እዛ ላይ ፀሐይና ብርድ ሲፈራረቅብህ አለ።
እና
አሁን እዚህ ጋር ጥያቄው ኢምራን፣ ላያጠፋቸው ከነበረ እግዚአብሔር ምሬያቸዋለሁ ብሎ ሳጠፋቸው እንድታይ ተራራ ላይ ውጣ ብሎ እዛ ፀሐይ የሚያስመታው ለምንድን ነው?
እንትን ሀሳቡ እሱም እንዲገባው። ከዛ ምን አደረገ መሰለ? ምን አደረገ መሰለ? እግዚአብሔር አበቀለት ፍሬ። ፍሬ ካበቀለ በኋላ ፍሬውን ደግሞ ድጋሚ ቆረጠበት። ሲቆርጥበት ተቆጣ። ሲቆጣ ለምን ትቆጣለህ ምናምን ብሎ መከረው ማለት ነው። በቃ ተው ምናምን ብሎ መከረው። ገባ? ፀሐይ ካስመታው በኋላ፣ በደምብ ፀሐይ ካስመታው በኋላ ማለት ነው፣ ግንባሩን አናቱን ማለት ነው።
ሰራለት ወላሂ የሚገርም ሰው ነው።
ግን ይሄን commentary ተመልከቱ ምን እንደሚል ይከቱ commentary። The Hebrew was evil to strong፣ በጣም ጠንካራ ቃል ነው ካለ the prophet አለ was vexed፣ በጣም በቃ ተበሳጨ፣ እርር አላለ። ለምን ሲባል ተመልከቱ እዚህ ጋር selfish jealousy for his own reputation፣ ለራሱ ክብርና ዝና ሲል፣ በቃ ለራሱ ወዳድነቱ ሲል እንደዚህ አለ። በቃ selfish ነበር። Selfish ታውቃለህ? ራስ ወዳድ ማለት ነው። አየህ፣ ለራሱ ክብር ሲል ነው ያደረገዋል። ለምን? ትንቢቱ ካልተፈጸመ ውሸታም ነቢይ ሊባል ነው። ገባህ አይደለ? ሳላ፣ ትንቢቱ ካልተፈጸመ ውሸታም ነቢይ ሊባል ነው። ስለዚህ በቃ ለራሱ ክብር ብሎ ሰዎች እንዲጠፉ ተመኘ ማለት ነው። ይሄንን ተመልከቱ ምን እንደሚል Holy Bible Commentary ነው።
እዚህ ጋር he should pass for a false prophet and deceiver his ministry ይገልጻል። በቃ እሱ የፈራው ምንድን ነው አለ? ውሸታም ነቢይ እንዳይባል ነው። በቃ ገባህ አይደል? ውሸታም ነቢይ እንዳይባል ብሎ ተራራ ላይ ወጥቶ ፀሐይ አናቱን እየለበለበ እያለቀሰ ሞት እየተመኘ ይመለከታል። ወይኔ እግዚአብሔር ለምን ማርካቸው፣ ግደላቸው እባክህን፣ ስሜ ይጠፋብኛል ካልገደልካቸው እባክህ ህዝቡን አጥፋው። እንግዲህ በጣም ብዙ ህዝብ፣ ትልቅ ከተማ ነው፣ አስበዋል። አሁን እንደዚህ ነቢይ እውነተኛ ነቢይ ነው? እኔ አይመስለኝም። እኔ አይመስለኝም። ይመስላል።
አይ፣ አይመስልም በፍጹም። Okay፣ በዚሁም ጨርስ። አንድ ክርስቲያን ገብቷል፣ ግን ነገ ብናስተናግደው ምን ይመስላል?
አይ በቃ ነገ ይምጣ። ከዚህ በኋላማ ሰዓት ሄደብን።
Yeah፣ በጣም መሽተዋል። 7 ሰዓት ሆኗል። ባህራ ነገ እና follow አድርገን ኢንሻአላህ። በቃ የዛሬው ፕሮግራም ይሄን ይመስል ነበረ። ሌላ ቀንም ልክ እንደዚሁ አሪፍ ፕሮግራም ኢንሻአላህ እንግዲህ ምንቀጥል ይሆናል። ከኛ ጋር ለነበራችሁ፣ copy link share ስታደርጉ ለነበራችሁ ሁሉ ባረከላሁ ፊኩም ወጀዛኩሙላሁ ኸይራ። መልካም ምሽት ይሆንላችሁ።
ጀዛከላሂ። ሁላችሁም እዚህ ጋር tap tap ስታደርጉ የነበራችሁ ሁላችሁም ጀዛኩሙላህ፣ አላህ ይቀበላችሁ። ኢንሻአላህ ነገ ደግሞ በአዲስ ርዕስ። ያልተነሳ point by the way ያለ በእስልምና ያለውን አላየንም እኮ።
ኧረ ተው ተው ተው፣ እንተኛ ሰው።
እችን ብቻ አንብብላችሁና ከዛ እንተኛለን። ሱረቱ አልመርየም ቁጥር 58 እንደዚህ ይላል። እነዚህ 10ሩ እነዚያ አላህ በእነርሱ ላይ የለገሰላቸው ከነቢያት ከአዳም ዘር ከኖህ ጋር በመርከቢቱ ላይ ከጫናቸው ዘሮች ከኢብራሂም ከእስራኤል ዘሮችም ከመራናቸው ከመረጥናቸው የሆኑት የአረህማን አንቀጽ ሲነበብላቸው ሰጋጆች አልቃዎች ይወድቃሉ። አያችሁ አይደለ? ስለዚህ በእስልምና ነቢያት የተመረጡ የተከበሩ ናቸው። ሁሉም ነቢያት ማለት ነው። Okay፣ ተመልከቱ እዚህ ጋር ምንድን በትእዛዝ ወደ በጎ ስራ የሚሰሩ መሪ አደረግናቸው። ወደ እነርሱ መልካም ስራ መስራትን፣ ሴት መድፈርን ሳይሆን መልካም ስራ መስራትን፣ ሰላት መስገድን፣ ዘካ መስጠትን ለእኛ ተገዢዎች ነበሩ አውረድና። ስለዚህ ሰዎች ነቢያት ምንድን ነበሩ? በእስልምና የተከበሩና አላህን ብቻ የሚያመልኩ ነበር። በጣም ብዙ አንቀጾች አሉ፣ ግን ያው ስለመሸ እዚህ ጋር እናቆማለን። ያው አላህ ሂዳያ ይስጣችሁ ክርስቲያን ወገኖች፣ መጽሐፋችሁን አንብቡ። ያው ዓላማ ምንድን ነው? ያላችሁበትን አውቃችሁ ወደ ቀጥተኛ መንገድ እንድትመጡ ነው። ሙስሊም ወንድሞቼ ደግሞ አላህ ቀጥተኛ መንገድ ላይ ያጽናን፣ ሌሎች ሰዎችን የምንጠራ ያድርገን ወደ ብርሃኑ ማለት ነው። እና እስካሁን ፕሮግራም የታደማችሁ ሁላችሁም እናመሰግናለን። إن أصبنا فمن الله وإن أخطأنا فمن أنفسنا ومن الشيطان الله ورسوله بريئان። እስካሁን ስናወራ ትክክል አውርተን ከሆነ ተውፊቁ ከአላህ፣ ተሳስተን ደግሞ ከሆነ ከራሳችንና ከሸይጣን ነው። እና وآخر دعوانا أن الحمد لله رب العالمين والحمد لله وكفى። سبحانك اللهم وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك። والسلام عليكم ورحمة الله وبركاته።